እየዘፈነ ነው።
ተሞኘው።
ተሞኘ።
ሲጀመርም ጅል ነህ።
ሞኝ ነህ። አንተ አትሆንም በዘፈን ሊሳካልህ።
የትም አትደርስም።
የእንትን አይታችኋል?
የትም አትደርስም እያለ።
ኮሜዲያኖች ሲቆረንሱ፣ ኮሜዲያኖች ሲቆረንሱ።
እናንተ ነው ሌሎች?
ሌሎች።
እኛ እኮ አንሻሻል፣ ሁሌ ነን እኛ ያው።
አይታችሁ መጣው ከሆነ ይኸው እናንተ አሁን ሲቆርንስ።
አይ በቃ ተውኩት።
ኧረ ህዝቡ
ናዝራ ይባላል ብለን እንጀምራለን።
እናስተዋውቀው እንጂ በደንብ።
እሺ።
ሰላም፣ እንዴት ናችሁ? የቪንቴጅ ፖድካስት ተከታታዮች፣ እንግዳ ይዘንላችሁ መጥተናል። ናዝራዊ ይባላል። ሙሉ ስሙን አላውቀውም ታውቃለህ?
ማነው ሙሉ ስምህ?
ናዝራዊ አዳማው።
ናዝራዊ አዳማ።
ና ና ና ና።
በቢሾፍቱ በኩል።
ናዝራዊ አዳማ አላለም። ማነው ግን?
ስሜ ዳግም።
ውይ፣ ናዝራ አይደለም ስምህ?
Yeah፣ ናዝራዊ is just
Stage name?
Stage name አይደለም፣ like አንዷ አክስቴ የሚጠራበት ስም።
Okay።
ለአንድ ወቅት ስትል ነው።
ይኸውልህ እና ስለ
እሷን ሊያስደስታት።
ብቻ።
ሁለተኛ ልጅ ነህ?
አዎ።
አስበዋል። By the way አይደለም፣ የኔም ታናሼ ዳግማዊ ነው ስሙ እና they're not excited። ቤተሰብ ሁለተኛ ልጅ ሲሆን ብዙ አይገርምም። ድጋሚ ደግመን ነው ምናምን።
ኦ፣ ስሙ ዳግማዊ ነው።
አዎ።
Okay። እሺ። Never mind.
ስንት ወንድሞች አሉ?
ሁለት።
ስንት ናቸው አጠቃላይ?
አራት።
እውነት?
አንድ ሴት አለች።
አዎ።
አዎ፣ ትንሽ መሀል ላይ
Yeah፣ የመጨረሻ ሴት ናት።
Okay።
ታቀብጧታላችሁ?
ና ና። ኧረ እኛ ቤት አንቀብጥም።
ሰሞኑን ቲክቶክ ላይ እያያችሁት ነው። አሪፍ አሪፍ ጨዋታዎችን ይዞ መጥቷል። ትንሽ ቆይቷል እኛ ስናውቀዋል። ከቲክቶክ በፊት stand up ላይ Open mic ምናምን የመጣችሁ ሰዎች or ደግሞ ምንድን ነው ሳቅ ሴንትራል ላይ አይታችሁት ይሆናል።
Stand up፣ አዎ።
So ከኮሜዲያን ናዝራዊ ጋር አሪፍ ጨዋታ እንጫወታለን። እንዴት ናችሁ? ባለፈው ሳምንት አልነበርንም። ልንቀርጽ ሰፍ ብለን ሳለ ወንድማችን
ይሄኛው ወገናችን
ቀበጠና በርገር በላ።
So የራይድ አጣችሁ?
ከዛ ታመመ።
Okay።
ታመመ። ግን guest ኣችንም ታማ፣ ሁለት ሰው ነው የታመመው የዛን ቀን። እኔና መዋዝ ብቻ ደግሞ ቁጭ ብለን መነጋገር የምንችል አልመሰለንም።
መግባት አልቻልንም።
ና boring ነው የሚሆነው።
ተሻለ?
አዎ፣ መነጨ እኮ።
እንኳን መነጨ።
So ስለ በርገር ባለፈው አንስተን ነበር። በርገር ካስጠላ የማስጠላት chance በጣም ከፍተኛ ነው እያልኩ ነበር። አልደበረህም በርገረው?
አይ፣ በሌላም በሌላም ምክንያት አዎ። በሌላም በሌላም ምክንያት በርገር ደብሮኛል። Review።
ከዛ ወንድማችን ጠይቀው የት ሀገር የት ሰፈር ልጅ ነህ?
የት፣ እዚህ ነው ወይስ ቤት?
ምንድን ነው ያልከው? ምንድን ነው ያልከው?
የት ነው የተወለድከው?
ሰፈር ነህ?
የት ነው የተወለድከው?
No፣ የት ሰፈር ልጅ ነህ ነው?
አይደለም፣ የየት ሰፈር ልጅ ነህ?
አታውቁትማ ሰፈሩን ፋይት ያሉ።
ለምን?
እንዴት?
አሁን ያለሁበትን
No፣ የተወለድከው የት ሰፈር ነው?
አላውቀውም ነው actually።
እንዴት አንተ ፖድካስት ነው ጸብ ፈልገህ ነው?
የተወለድኩት ያለ አሰላ ነው የተወለድኩት፣ ግን አሰላን አላውቀውም።
ከአሰላ ሰው ስናቀርብ ሁለተኛችን ነው።
ጩጬ ሆነህ ነው ከች ያልከው?
ጩጬ ሆኜ ወደ አዳማ ሄድኩ ማለት ነው። ወደ ናዝሬት ሄድኩ።
እሺ።
Yes.
አሁን የላምበረት
እሷ አሰላን አታውቃትማ።
አዎ፣ አላውቀውም።
የናዝሬት ልጅ ነህ ማለት ይቻላል።
አዎ፣ ከተቀበሉኝ እኔ።
የመቼ ነው የመጣው እዚህ?
Almost 7 ወር ነገር።
7 ወር? ኧረ።
7 ወር?
እንዴ የዛሬ ዓመት አላውቅህም እንዴ እኔ አንተ?
አልተገኘም።
አይ፣ I don't think so።
ኧረ በስመ አብ።
በቃ
የመጀመሪያ stand up ትዝ ይለኛል። አትሞስፌር አይደል?
አዎ፣ ጠርሙስ ምናምን ተወርውሮበት የወረደው።
እየቀለድኩት ነው።
እየቀለድኩ።
እንዴ የአዳማ ልጅ ነህ? የአዲስ አበባ ልጅ ነበር ይመስለኝ።
እኔም እንደዛ ነበር ማፋለግ።
Okay፣ አዳማ ከአዲስ አበባ ብዙ የሚለያት ነገር አለ?
እንዴ አዎ።
እውነት?
Yes,
ምን ለምሳሌ?
አይ በቃ አሪፍ ነው። ተመሳሳይ ናቸው almost።
ፈራ ታውቃለህ። እዛሽ stand up ምናምን የምታቀርቡበት ቦታ ነበር?
ኧረ የለም። ስለ ይኖራል stage ኦች፣ ግን እኔ main በቃ target አርቼ የመጣሁት ወደዚህ ነው። መስራት የሚፈልኩት እዚህ ነው። Like የሳክ ሴንትራልን እንትኖች ሳይ፣ like የሚ post ምናምን ሳይ፣ የነ ሰይፈን የነ አዲሱን፣ ከዛ ደግሞ የመዋዝን ሳይ፣ በቃ የመዋዝን ሳይ እኔም እችላለሁ አልኩ።
እነ ሰይፈ እንትኖችን idol ኦች ሊሆኑ አይችሉም። መሆን የለበትም።
እና እኔ ሰይፈ እኔ ደስ ይለኛል። ስለ እኔ ከምጫወተው ጭዌ አንጻር የሰይፈን ማየቴ ጠቅሞኛል። የሆነ compilation አለው የሰይፈ እና okay እንደዚህ አይነት ነገርም ተጫውቶ ሰው መቀለድ ይችላል አይነት ነገር የሚለውን አይቼበታለሁ።
Okay፣ አዳማ፣ ስለ አዳማ ትንሽ እናውራ እንዴ።
እሺ።
አንደኛ ለ stand-up እንዴት ተጋላጭ ሆንክ ምናምን እንደ ኮሜዲ አዳማ ውስጥ?
ትምህርት ቤቱን እንጠይቀው።
ከትምህርት ቤት እንጀምር።
አዎ።
እሺ።
እሺ፣ ምን አይነት አዳማ ብዙ ትምህርት ቤት አለ? የግል የመንግስት ነው? ብዙ ማለት እንዲህ ነው።
የግል የመንግስት የግል
የሰማችሁ ነው።
እ?
Yeah, እንዴ አለ፣ ብዙ የግል አለ፣ ብዙ የመንግስት አለ።
የግል ተማርክ የመንግስት?
የግል።
ኧረ
አዎ። የመንግስት የተማርኩት መጨረሻ ነው፣ 12 ላይ ነው።
ለምን?
እንዲወድቅ ፈልጎ ነው።
ገንዘብ አነሰ። ወደ እንትን ሄድኩኝ actually ወደ ደብረ ብርሃን ደግሞ ሄድኩኝ እና
12ን ደብረ ብርሃን ነው የተማርከው?
እዛ ቀጥታ በቃ የመንግስት ነው የገባሁት። ኃይለማርያም ማሞ ይባላል ትምህርት ቤት።
ስንት ዓመት ነው?
24።
አንተ ግን የምናቀርባቸው ሰዎች በጣም እያነሱ ነው በእድሜ።
እድሜ።
እኛ እነረባም ነው እንዴት ነው?
አንቺ ሙሉሽን የግል ነው የተማርሽው?
አዎ።
አንተ
ስንት ትምህርት ቤት የተማርሽው?
ስድስት መሰለኝ።
በቃ almost እንደዛ ነው።
አምስት ስድስት አዎ።
አንተም ስድስት ትምህርት ቤት የተማርከው?
አምስት አካባቢ።
አንድ ትምህርት ቤት ገርቤያለሁ።
ይመስለኝ
አንተ ስንት ትምህርት ቤት ነው የተማርከው?
ይሄ አንድ ትምህርት ቤት ነው የተማረው መሰለኝ።
ኧረ እኔ ብዙ ሀገር ነው የተማርኩት ራሱ።
ማለት ብዙ ሀገር
ማለት
ሚዛን፣ ጅማ፣ አዲስ አበባ፣ ወራቤ ምናምን።
ለምን?
እ? ቤተሰብ
Okay፣ ይንቀሳቀሳል።
ሲዞሩ።
ስንት ትምህርት ቤት ማለት ነው?
ከዛ ወራቤ ሁለት ትምህርት ቤት፣ ሚዛን አንድ ትምህርት ቤት፣ አዲስ አበባ ራሱ ሁለት ትምህርት ቤት፣ ስድስት ሰባት ትምህርት ቤት ተምሬያለሁ።
እሺ አምስት። በኢየሱስ እኔ እኮ ወቸ ጉድ ላይ ስቀርብ ርዕሱ ሰባት ትምህርት ቤት ተምሬያለሁ ነው እኮ የሚለው እንደ ርዕስ።
ምንድን ተአምር መስሏቸው እኔ አራት ሀገር ተምሬ አራት ከተማ ተምሬያለሁ።
በጣም odd ሆኖባቸው።
በኢየሱስ የትኛውን ከተማ ትወደዋለህ አንተ?
ምን ሊሉ ይሄ የተወለድኩበት ሚዛን። አይ
ስለ ግን በአንተ ኪሎ ሚዛን መውደድ ከባድ።
Okay።
ምን አይነት ተማሪ ነበርክ ልጅ እያለ? ሰው ሁለት phase አለው አይደል? Like elementary መጀመሪያ የነበረ፣ ከ high school ደግሞ ሲገባ ትንሽ የሚቀይረው ምናምን ነገር ይኖራል።
አዎ።
አንተ ምን አይነት ተማሪ ነበር?
በቃ high school ላይ ተቀየረው ነው።
ኧረ
ከዛ በፊት ጎበዝ ነበርኩኝ ነገር፣ ከዛ በኋላ
ለምን
እኔ እንጃ
ደበረ ትምህርት?
እና ብቻ በቃ almost ከ ninth በኋላ ያን ያህል አይደለም።
Okay
ጸባይህስ ግን?
Just survive የሚያደርገውን ጸባይ።
ዝምተኛ ነበርክ?
Yeah, high school introvert ነኝ በጣም።
Class clown ነበርክ? ኧረ
አዎ፣ በጣም ዝምተኛ ነኝ። Presentation ምናምን እንዳቀርብ ካስወጣችሁኝ ላበላ ምናምን ሆኜ ወርዳለሁ ምናምን።
ግን የምትቀልደው ቀልድ እንደዛ
okay
አይ exactly።
አይመስልም። በጣም ቀንድ ያለው ቀልድ እኮ ነው የሚቀልደው።
እና አሁን እኮ I got comfortable በጣም
okay።
Okay።
ምቾት ላይ ነኝ።
አይ
መቼ ነው ምቾትን ያገኘው?
Almost ከእንትን ከሳክ ሴንትራል stage ኦች በኋላ።
Turning point። ኧረ interesting።
አዎ። አዎ።
በጣም ቅርብ ጊዜ ማለት ነው።
የቅርብ ጊዜ ነው።
እና አዎ፣ ግቢም የተወሰነ ይሻላል፣ እንንቀሳቀስ ነበር።
Okay.
የ natural ገባ social?
Natural።
እሱ ላይ እናወራ። So ምን natural የመረጥከው አንተ?
ግን ይወዝ እኔ social ነበር መሆን የነበረብኝ።
አንቺ Social ነበር ማለት?
Social።
Okay፣ natural ነበር የተማርሽ ይመስለኝ። ምንድን ነው እንድትወስኑ ያደረጋችሁ? ለምሳሌ አንተ natural ለምንድን ወሰንከው?
Okay፣ pilot መሆን ፈልግ ነበረ። ከዛ ከሆነ ጊዜ በኋላ ተውኩት።
በዚህ
ለምን ተውከው?
Just I followed
No, ለምን ተውከው?
የሽብር ጥቃት እንትን ላይ እሺ።
ከሆነ ጊዜ በኋላ በቃ like ትምህርቱ passion ያልሆነም ተውኩት።
አሀ ኮሌጅን uni ንም ተውከው ነው?
ምን ተማርክ?
እና ኧረ I graduated ግን IT፣ በ IT ነው graduate ያደረኩት።
Okay።
ግን ያን ያህል አልነበረም ነው interest ኡ ስላልነበረ።
I was not interested.
Okay.
At least ይሻላል ካሉት አንጻር።
አንተ ለምንድን ነው የመረጥከው natural?
እኔ መክረውኝ እኔ
እውነት?
በሰው ግፊት።
አዎ ያው ጂኦሎጂ የነበረው natural ውስጥ አልነበረ የሆነ ጎረቤታችን ምናምን ምናምን እሱ ያለው ግን I was more social ተማሪ ሳስበው ገብቷል።
አዎ አዎ።
አሁን የ theatrical ምናምን እንኳንም ግን አልተማርኩም።
ቲያትር
ጁሊየት ምናምን እያልኩ ነበር።
ሮሚዮ ሮሚዮ
እዛ ግን እስቲ ቆይ ንገረኝ፣ አንተ ተምረሃል
እንደዛ ነው ግን የምትማሩት? እንደዛ ነው።
ምን
How's the experience?
ታውቃቸዋለህ አይደል?
አውቃቸዋለሁ። ገባ ነበር class
እስቲ ትምሩ ናቸው ሰክሽን እስቲ ያረዳለች።
ምን ቲያትር
አዎ ምን ምንድን ነው ይሄ ማለት ስድስት ደቦል ወልዳ ሁለቱ ከባብ ጋር የካዷት አንዱ ወደ ከተማ የወጣባት አይነት እናት አንበሳን እስኪ ያሳየን የሆነ ይሰጣቸዋል character አይደለም የሆነ የሚሰጣቸው character የሆነ
ምንድን ነው? ኧረ
Yeah, weird ነው በጣም።
ባለፈው ህይወቱ ውሻ የነበረ ከድመቶች ጋር ተመሳጥሮ ሲሰራ የነበረ አሁን በዚህ ህይወቱ ድመት የሆነ አንድ ድመት character ያሳየን
እንደ ነብር።
የጦዘ እብድ ምናምን።
የጦዘ እብድ።
እንደዛ ነው የተማራችሁ?
ኧረ አንደኛ አልተማርኩም። እኔ ገብቼ ምናምን እንትን class ኣቸው ዝም ብዬ ገባ ነበር።
Okay፣ አንተ journalism ነበር
ከዛ ደግሞ acting የሚባል class አላቸው።
እሺ።
እንደዚህ አይደለም ግን
እንደዚህ አይ እንዲህ ሳስበው
የለም ድመት።
imagination ኣቸውን ነው እንትን የሚያደርጉት።
የሚጠቀሙት።
ለምሳሌ ስትነሳ ጾታ ቀይረ ብትነሳ
ታዲያ የደም የአንበሳው አይሻልም?
የውሻው ነው የህይወት ውሻው ነው እላለሁ።
ነው ራስህ ከእንቅልፍሽ ስትነሺ ውሻ ምናምን እንትን ነው፣ በጣም fantasy ነው። ግን ወንድ ራስሽ እንደ ወንድ ብታገኙ አይነት ነገር አሁን ይሰራሉ ይመስለኛል።
Like ለወንድ ሲባል
ግን አንተ እስኪ ምን ታደርጋለህ? ስትነሳ ቻይኮ ነው
ራስህ እንደ ወንድ።
እንደ ይሄንን እናውራ።
ስትነሳ ቻይኮ ነው
ስትነሺ ህፃን ልጅ ስትነሺ ምን ታደርጊ?
ውይ ደስ ይለኛል።
ስነሳ
ህፃን ልጅ ታገኝ ራስሽ።
ሴት ብሆን ምንድን ነው የማደርገው? ያለ ምክንያት አኮርፍ ነበር።
ሲያስጠላ። Just try it out. እስኪ ይሄ ነገር ምን ታደርግ ነበር ናዝሬ?
አልገባኝም። ዝም ብዬ ነው የሳቅሁት።
ሲሰራ ነበር ነው የምልሽ መላ።
መላ ነበር
ብር ይሰራ ነበር።
ይታተም ነበር።
ነው እንደ ያልከው?
መላ ነው ያለው። ሌላ ምን አለ?
አንቺ ሌላ ቦታ ሄደሻል።
No.
ክብራ። እሺ እርስዎ ምን ያደርጉ ነው? እርስዎ ምን ያደርጉ ነው?
ሴት ብሆን
ጠዋት ስትነሳ በቃ ሴት ሆናል።
አኩርፍ ነበር። በጣም ጸዴ መልስ ነው። እሱም ይበልጥ እያሰብኩ እኮ ነው።
አይ።
አይ ይቅር ይቅር ይቅር። አይ ቆይ አልመጣልኝም።
ለምን?
እውነት በመሀል በጨዋታ መሀል ከመጣልኝ እንትን እላለሁ። እኔ እናንተ በጣም ነው እንትን ያለኝ። ማይረብ ከሙከረንስ
በጣም tap አድርጋችሁታል።
ጀለስ ገንዘብ እሰራለሁ አላለም?
በምንድን ነው የምትሰራው? በዚህ ፊት እኮ ነው ሴት የምትሆነው።
እሱ ጨዋታ
በዚህ ፊት ነው ሴት የምትሆነው።
እንደዛ አልተባባልንም።
እሱ ብቻ ሳይሆን ታውቃለህ፣ like አንተ ውስጥህ እኮ ወንድ ነው፣ physically ነው ሴት ሆነ የተነሳው። አስበው እስኪ። Tough ነው ይሄ።
ያ ክፍያው እሱ ነው። Just kidding. አይ አይ።
የውሃ መላጥ break ወስደን ነበር። አንዳንድ የምታሽጉ ሰዎች እንዲላጥ አድርጋችሁ አሽጉት።
እንዴ ድብን በመቀስ ምናምን ነው የዛሬው የተቆረጠው። እሺ ናዝራዊ።
ወደ እንግዳችን እንመለስ።
ቆይ ለምን አዲስ አበባ መጣ?
እንዴ okay፣ ሲጀመር አይዋደዱም። የሚመጡት እኮ አይዋደዱም።
አይደለም እንደዛ ሳይሆን
Why?
ምን አደረገ?
በ IT graduate አደረግ። ከዛ ለምን መጣ ወደ አዲስ አበባ?
ኮምፒውተር የለንም እዛ። Okay እሺ፣ ስራ ልፈልግ ነው የመጣሁት።
ኧረ
አገኘህ?
በዚህ ፊት አትልም። Yeah፣ ስራ አገኘ። አሁን እየሰራ ነው። Almost ሶስተኛ ወሬ ነው። አራትን ወር stand up።
Okay, by the way በጣም አሪፍ ለየት ያለ የ stand up አይነት ይዞ ነው የመጣው። መድረክ ላይ ብታዩት ምናምን ትወዱታላችሁ። መጀመሪያ ለመላመድ ትንሽ ቸግሮህ ነበር እና የነበረ በአንዴ ወደ እንትኑ ገባና actually የኛ ወሬ መስመር የለውም። እንደፈለግን ነው መሰለኝ የምናወራው።
እንመለሳለን ምናምን ነገር። ስለ stand up እንትን እናውራ።
እሺ።
መቼ ነው stand up ማየት የጀመርከው ምናምን ነገር?
Okay፣ stand up ያው ከበፊትም ጀምሮ ያለው ስለ ከ movie ም በላይ interest የሚያደርገኝ ነገር ቢኖር stand up ነው። እነ ኬቨን፣ እነ ሻፔል፣ ከሆነ ጊዜ በኋላ እንደውም የሆነ የራሴን style መፈለግ ስጀምር አንቶኒ ጀሰልኒክን አየሁኝ። I stayed ከሱ ጋር በቃ።
ይከብዳል እኮ እሷ።
ማነው?
አንድ ሰውየው።
አንቶኒ ጀሰልኒክ ማለት ይሄ ታውቃለህ?
አውቀዋለሁ። የተለከፈ ሰውዬ።
የተለከፈ ሰውዬ። ግን አሁን ለምሳሌ እኔ የእሱ stand up ብዙ አይመቸኝም። Like
ቁጭ ብሎ ስለሚያወራው።
አንድ joke ከዛ ያልቅና አንድ joke ከዛ ያልቅና አንድ joke ነው የሚያወራው እንጂ story የለው ነገር እና
It doesn't connect.
Story ዝገት ነው። እንዴት እንደሆነ ልንገርሽ። አሁን last time የነበረው የሳቅ ሜዳ ኮሜዲ ላይ ያ እዛው ህዝብ ውስጥ story መናገር ከባድ። ማንን አደነክ በለኝ እንትና።
ድምፁ አሪፍ ቢሆን story መናገሩ ከባድ አይመስለኝም። የዛ ቀን።
No አይደለም። እንትን የሚባል ነገር አለ። Story ስታወሪ ከጥቂት ሰዎች ጋር ነው የሚያግባባሽ። ያ ሁላ arena፣ ያ ሁላ ህዝብ እዛ arena ውስጥ ግድንግድ እኮ ነው። Minimum 2000 ምናምን ሰው አልነበረ?
አዎ እንዴ፣ ብዙ ነው።
ገብቶሻል? ማን ነው story follow የሚያደርግ?
ቆሞ ሰው።
ጫጫታ ነው፣ ጨብሲ ያለ ምናምን ምናምን ነገር ገብቶሻል? የሆነ punch line, punch line, punch line እና የሚታወቁ ነገሮች ሰው ቶሎ relate የሚያደርግበት፣ ማስታወቂያ የቱ ጋር ነው የሰራው፣ ምን አይነት ሰው ትጠብቃለህ፣ ከስንት እድሜ እስከ ስንት እድሜ፣ ምን አይነት social media ይጠቀማሉ፣ ቲክቶክ ነው ወይ ኢንስታግራም ነው ወይ፣ mainstream ላይ ምን አይነት ነገር አለ ምናምን የሚለውን ነገር ቶሎ connect ለማድረግ ነው እንጂ ገና አንተ story ሰርተህ punch line አመቻችተህ ምናምን አይመጣውም።
የሆነ የራስ crowd ላይ ነው እንደዚህ አይነት story አንተም ብሎ የመጣ ሰው ላይ ይጫወታል በደንብ።
ገብቶሃል? አነስ ያለ crowd ላይ ነው። By the way ከ stage stage የሆነ የሆነ ነገር እየወሰድኩኝ ነው። እና ምን አለ በጣም ጎበዝ ነው።
Still የባነንኩት ነገር ምን አለ በቃ ኮሜዲ ለመስራት ነው የተፈጠረው፣ stand up ለመስራት ነው የተፈጠረው። የሆነ ሰዓት ላይ ልክ ሲወጡበት like እያቀረበ ሲወጡበት ይቆምና ይሰበስባል ድጋሚ። በጣም በጣም ነው። እኔ እኮ open ያረኩት እኔ ነኝ። Mic ኡ አስቸገረ።
ያ show አሪፍ አልነበረም።
እ? አሪፍ አልነበረ።
ፍራውልም ግን አሪፍ ነበር።
እኔ እኮ እንትኑ ጋር ስንጠጋ ነው ራሱ የተሰማው፣ ወደ VIP ስንጠጋ ነው እንጂ ኋላ ላይ እስከ መጨረሻው ድረስ አይሰማም። Imagine.
ለምንድን ነው ያላቀረብከው የዛን ቀን አንተ?
እኔ እንጃ፣ I don't know.
Bigger stage ትፈራለህ?
አይ እኔ እንጃ። ለዛም ከዛ በፊት ተዘጋጅ ምናምን ተብዬ ነበረ። እኔም ብዙ አልተዘጋጀውም አይነት ነገር እዛ እንትን አላለም።
ማነው favorite አሁን?
ከምን?
Stand up comedian ውጭ?
ከኛ ከውጭ?
ኧረ ውጭ።
የውጭ still አንቶኒ ጀሰልኒክ።
እውነት?
ከኛስ?
ከኛ ፍራኦል።
ፍራኦል።
ና በእናትህ። ፍራኦልና ምን አለ?
አመነጨክሽ።
ፍራኦልና ምን አለ? አዎ peace ናቸው በጣም።
አይ ምን አለ is built different man.
ምን አለ ጸዴ ነው፣ ግን like ከ humor አንጻር ነው የፍራኦል።
እና ፍራኦል ደግሞ በዚህ አጋጣሚ ይሄን እያየው ከሆነ ብዙ ሴቶች ፍራኦል ይመቻቸዋል።
Genius.
By the way, no, በእውነት በቀደም ሳይሆን የባለፈው show ላይ ራሱ like እንትን ስናወራ ከሰዎች ጋር everyone like "He's so cute" ምናምን እያሉ ነበር። ቀልዱ ላይ focus ያደረጉ
አሁን በጣም ያቀልለታል ታውቃለህ እሱ።
ማማሩ።
አዎ Like አሁን ትሬቨር ከ South Africa መጥቶ ወዲያው በደንብ TV show host እስከማድረግ ድረስ ያደረሰው አንደኛው እንትኑ ቆንጆ መሆኑ ነው።
አምራችሁ መገኘት ነው ታዲያ።
Like, he's intelligent
አንተ እኮ በጣም ሰርተሃል።
አይሆንም፣ እንደዚህ አይሳካም።
አይመጣውም።
ረጅም ጊዜ እኮ stand-up ም ሰርተሃል። ያው እንግዲህ ፈጣሪ በአንዱ እንትን ይልና በአንድ ይክሳል። እንግዲህ።
በየትኛው ነው የካሳ?
እንጠብቃለን እስኪክሰው።
ወደ stand up እንደምመጣ ታውቀው ነበር?
እ?
እንደምትመጣ ወደ stand up?
እንዴ እኔ እኮ የመጀመሪያ stage ን ቦምብ ያደረኩት እኮ 12ኛ ክፍል ነው።
እውነት?
ማርያም።
እንዴት?
ደብረ ብርሃን ሲኒማ ላይ ነው ቦምብ ያደረኩት።
ንገረን story።
Imagine ስለ I knew I'm gonna come back ወደ እንደዚህ አይነት ነገር እና was working አሪፍ ነበረ ምናምን ነገር። ከዛ ያው ትደነግጣለህ፣ እንትኑ ፓውዞ ምናምን ፊት ለፊት ላይ ያለ፣ ከዛ ደግሞ የሆነች ቆንጅዬ ሴት አለች እንደዚህ ብላ የምጠብቀኝ፣ I got nervous። ከዛ ጠፋብኝ ሙሉ ሴት ምናምን ነገር። ከዛ ሰው እያየሁት መውጣት ጀመረ።
እንዴ ቆይ ለአንተ ብቻ የተዘጋጀ stage ነው ወይስ የምን ፕሮግራም?
ከዛ እንትን ነው፣ እንዴት ነው የሚባለው፣ የኪነ ጥበብ ምሽት አይነት ነገር ነው።
እኮ ንገረን እስኪ ማን ማን አቀረበ፣ ምን ነበር፣ እንዴት ልትገባ ቻልክ ምናምን like ንገረን።
እሺ። እሺ Okay፣ story የሚጀምረው ከእንትን ነው። Musician ነኝ እኔ፣ ሙዚቃ ምናምን ሞክራለሁ።
በድምፅ ነው? አይ እየቀለድኩ አይደለም። ኧረ ነው መሳሪያ ነው።
ነው መሳሪያ?
አይ like musician የሚባለው መሳሪያ የሚጫወት ነው። Okay፣ ድምፃዊ ነው የሚባለው፣ ድምፅ የሌለው ድምፃዊ። That's me.
የምር ትዘፍናለህ?
Yeah, I rap.
ኧረ።
የምር።
ምን ማለት?
አይ አርጓል፣ ራፕ አርጓል። By the way.
መቼ?
እናንተ እኮ አትከታተሉትም። ይሄ ልጅ ባለ ብዙ ተሰጥኦ እኮ ነው። አሁን ታሪኩን ይንገረን። እሺ።
እሺ።
ከዛ በሙዚቃው የሆነ አንድ አቀናባሪ ጋር ሰራ ነበረ እንደዚህ ሙዚቃና ከዛ በኋላ እሱ የሆነ stage አስቤያለሁ እንደዚህ እና ቀልዶች ምናምን ሞክር አለኝ። Already ነገረኝ።
አስበዋል? ሙዚቃ የሚያሰራ ሰውዬ የሆነ መድረክ አዘጋጅቻለሁ ቀልድ ታቀርባለህ አለ።
ይህ ልጅ እንዴት አድርጌ ላስተወው ዘፈን?
ሙዚቃ ውስጤ እንደ ራዲያተሯ ይፍለቀለቃል። ስለዚህ ሙዚቃ ስራልኝ ብለህ ሄደህ ያማከርከው ከፍለው ድምፅን ሲሰማ የነበረ
ከፍዬው Imagine.
ሰውዬ
ሙዚቃን ሲያቀናብር የነበረ ሰውዬ መድረክ ተዘጋጅቷል ናና ኮሜዲ አቅርብ አለ።
Tough ነው እኮ እሱ።
Yeah፣ ይሄን ያህል ከቀለድክ አለኝ ከፍለህ።
ይሄን ያህል ከቀለድክ በእኔም በአንተም ጊዜ
በብርና በሰዓት
ገንዘብ ላይ ስትቀልድ ነው ቀልኛ እንደሆነ።
እሺ።
አፈሪ ብላ ብሬን ይዞ ጠፍቷል።
ብር ይዞ ጠፍቷል።
ምስኪን።
እሺ።
ከዛ stage አለ ምናምን እንደዚህ ደብረ ብርሃን ሲኔማ ላይ ነው አለ። እንትን ይሄ ማለዳ ኮከቦች ላይ ሁለተኛ የወጣው ልጅ ነበረ፣ ስሙን ባላስታውሰውም አሁን። እሱ እንደውም እንዴት ልበልህ አንተ ከበሩ ጋር ነው እያወራ የገባው። Everyone was በጣም shocked ምናምን፣ እሱ ሲመጣ ወደ ኋላ ዞሮ ነው የሚሰሙት ምናምን ነገር። በጣም it was በጣም ጸዴ show። ከዛ የኔ show ደረሰ።
ምንድን ነው ከበር ኮሜዲ ነው ወይስ ዝም ብሎ ነገር?
እሱ አዎ፣ ኮሜዲ በቃ፣
እንደ መነባነብ ነገር።
መነባነብ ነገር። እሺ።
በቃ አቡሽ የሚሰራው ነገር ምንድን ነው?
መነባነብ፣ እ?
አቡሽ አቡሽንም ባይሰራ።
አቡሽ ኃጢአት ነው የሚሰራው። አቡሽ ኃጢአት ነው የሚሰራው።
እየሰራ ነው በእኛ ላይ። እሺ።
ብቻ እንደዚህ አይነት ነገር እንትን ይላል ልጁ እና ከዛ የኔን stand up like 5 ደቂቃ አለህ ነው ምናምን ነገር አለኝ እና ወጣው። ከዛ I got carried away ታውቃለህ። ከ intro ጀምሮ አሪፍ ነበረ። የተወሰነ ሄደና ቆመ። I got በጣም nervous ምናምን ነገር።
የመጀመሪያ comedy stage ነው?
አዎ።
ሌላ ቦታ ምንም perform አድርገህ አታውቅም?
አላውቅም።
እንዴት ኮሜዲ እንደምትጽፍ ምናምን እንዴት አወቅክ? Like እሺ ልጁ ቀለድክ ብሎ comment አደረገ። አንተ እንዴት እሺ ያልከው?
ስለ እንደ I love stand up ነገር የለ። ከዛ እንደዚህ አይነት stage አለ ሲለኝ why not? እኔ የሆነ ብቻ
እደፍራለሁ፣ ደፋር ነኝ።
Yeah, እና okay, let's try this shit። ምክንያቱም የሆነ አይነት ምንድን ነው የሚባለው ኮንትራት ምናምን ነገር አቀረበልን።
መላ ነበረው።
ሳይሆን እንትኑ ነው ገብተዋል። ከዚህ በኋላ ከቀጠልን show ን እንደዚህ ከ ticket sale ምናምን የሆነ ያክል percent ምናምን አወራን። ከዛ we got interested ምናምን ነገር አቀረብን፣ ቦምብ አደረግን፣ ሰውም የተወሰነ ወጣ ምናምን። ከዛ ውረድ እያለኝ እኔ still አለው stage ኡ ላይ።
ጀግና ነው by the way። ጀለስ ቦምብ ሲያደርግ በቃ ቦምብ እንዳረገ ያምንና ይፋለመዋል።
ይቀጥላል።
ትዝ ይላል የእንትኑ በኢየሱስ ስም።
እውነት።
መልሻቸው መልሶ ቦምብ አልሆነም። አንተ እሱ stage በጣም ነው የከበደኝ።
ከዛ he was thinking about coming back to the stage again፣ ድጋሚ እያሰበ ነበር። ከዛ በቄስ ነው።
አስገዝታችሁ።
አቢ እንዲህ ነው ያለው ማ
አላመንኩም።
እንደ እኔ ከስራ ቦታ ምናምን እንግዳ ጠርቼ ከዛኛው ጋር አንድ ሰው መጥቶ እዛ በቃ እንዳለ እንዳለ ነው የቆረነ እንትና ኤፍሬም was good።
ተሳቀቁ።
እንቁ was good አይደል?
እንቁ was good፣ መጥፎ አልነበረም። እንቁ peace ነበር።
አንድ እንቁ አሪፍ ነበር። እንደ አፈራ በላኝ እኮ ከዛ በኋላ እንቁ እየደወለ የመገናኛ ላይ ሰው እየተንጫጫ ነው ና ጸጥ አስብል ይለኛል።
እንዴት?
ሁሌ መደዳ አናወራም አልኩ ከእንቁ ጋር። Like ስልኩ ምናምን አጥፍቻለሁ። ረጅም ሰዓት።
ኧረ እሱ አንተ ማለት ነው እኔ በቃ the worst stage እሱ ነው ብዬ ነው የማስበው። እንዴት እንደሆነ ልንገርህ፣ ሰው ብዙ የለም አይደል? ሰው ብዙ አልነበረም።
ሰው አልነበረ።
የሆነ ጀማ ነው እና like off ነው vibe ኡም ደግሞ አይደል?
እንዴ።
የሆነ ይሄ እዛ የለመድነው vibe ምናምን የለም። እዛ አስተናጋጆቹ መጥተው የተመጣውን ሰው ያስጨንቃሉ። በቃ መጥተው ይህ ያላ የመጣው ሰው ብዙም እንትን ሊለ እነዛ ደግሞ ቢዝነሳቸው ላይ ነው በጣም የሚያተኩሩት ምናምን የነበረው የነፃነት እንትን የለም። ከዛ ሰውም ብዙ አልመጣም። የሆኑ ቻይኮች እንደውም ሊጨብሱ ገብተው ነበር።
አዎ፣ እንዴ።
ከዛ ጽላተ ደረሰችባቸው።
ተነስተው
ልክ ጽላተ ስትወጣ እነሱ ወጡ።
የባለፈው stage።
ብቻ በቃ
የሆነ ሀብታም ጀማን የምታጫውት ነው የሚመስለው እዛ ጋር እንደ ሰርከስ እና it feels የሆነ ደስ የሚል ነገር በጣም።
ስለ ሳቅ እንደዛ መድረክ ርቃ አታውቅም። Material እኮ መጥፎ አልነበረም፣ ግን ወይ እኔ እንጃ እኔ ምን I don't know የቱ ጋር እንደተጣመመ ነገር እየው።
ተው ይጣመም ብላችሁ ወጣችሁ።
የጠራኋት ልጅ ታያቸው እኔ አብሬ
ከዳቸው።
ኮሜዲያን ነብዩ ጠርቼ tragedy።
ምሽት ላይ ጓደኛህን ይዘህ መምጣት በጣም ከባድ ነገር ነው።
አይ ነው።
ትልቅ risk ነው።
አንደኛ okay፣ አንተ perform አድርግም አታርግም፣ perform ካደረግክ እሺ፣ አንተ እኮ perform አታደርግ ስትመጣ ደግሞ እነሱን defend የማድረግ ኃላፊነት by default ይጣልብሃል።
ሌላ ጊዜ እኮ ያስቅ ነበር። በስርዓት እንትኔ ባለፈው የእንትን ጊዜ
አንተ ሳትዘጋጅ በመጣኸው እንትን ሌላ ሰው
አይ
እኔ ሰው ሰብስቤ ያልነበረ የቃናው ጊዜ ማለት ነው። ሁሉም ሰው እውነት ይሄ ልጅ አሁን አሪፍ ነው ምናምን ብዬ አሪፍ ነው ያልኩት ሰው ይወጣና በእውነት ያስቅ ነበር። I think he's having an off day ላለው በቃ።
ከባድ ነው ደግሞ ሳቅ በቃ ይታደምብሃል። እንደ አንዳንዴ እኮ ማለት ነው እንደ አሁን ይሄ ቀልድ አስቋቸው ነው። አሁን ባለፈው የሆነ ቲክቶክ ቪዲዮ ሰራ ከሆነ ሰው ጋር፣ እኔ በቃ እንስራ ስላለኝ ነው እንጂ አላሰብኩበትም። እና የዛን ያህል ጠንካራም አይደለም። አንድ ነጥብ ምናምን ሚሊዮን view ታየ።
የዲምፕሉ?
አዎ።
እኔ እኮ በጣም ነው የሳኩት።
እሱ ያስቃል።
ምንድን ነው እሱ ቪዲዮ በእናታችሁ?
አይ አቢ ከተጫወታቸው ጭዌ አንጻር ያን ያህል አይደለም።
አይደለም ማለት
እንዴ?
Okay።
ይናገራል።
Story ላይ ያደረኩት ማለት በጣም ስቄ ለ sister አሳይቻት ሁለቴ አይተን ርግመን ስቀን።
It felt like የሆነ ልጁን ለማፈመስ እንደዛ ነው የሚመስለው።
የሆነ ግን ሰራ አይደል?
በቃ let's mention.
አንድ ነጥብ ምናምን ሚሊዮን view እኮ በ2 ቀን በ3 ቀን።
በጣም
ከዛ እኔ እና እሱ ደግሞ መኪና ውስጥ የሰራ ነው አለ።
Yes, sir.
Maybe one of my best ምለው በቃ ቆንጆ ጭዌ፣ እኔን የሚያስቀኝ ጭዌ፣ እኔ ጭዌ ሲያስቀኝ ነው የምወደው መጀመሪያ። ጭራሽ እንደዚህ እንደዚዎችን ተናግራል ተብዬ አጠፋሁት።
አጠፋ?
አዎ፣ only me ያደረኩት ምክንያቱም ከሳሽ አለ፣ ማለትም ቀልድ ያስከስሳል ማለት በጣም ቀልድ ይከሰሳል።
እንመለስ።
እየገራ ነው።
እንዴት አንተ ስንት ጨዋታ ስትጫወት እኔ አልነበርኩ እንዴት ተው የምልህ?
እኮ እንተው እንባባል አንተ ነው።
የሚለው ፑፕ አድርገው።
ይሄ እንትን የሲኒማው stage ከመጀመሪያ
So አንተም የመጀመሪያ stage ሲኒማ ነው I think።
አይ አይደለም፣ እኔ ተወው stage ላይ
እሱ እኮ የድሮ ነው። ነገ እንደ ትሬቨር ኖሃ የፊት ችግር ነው።
እኔ ይኸውልህ፣ አንደኛ ክፍል የወላጆች ቀን ላይ ላምባዲና ሙዚቃ ላይ ሀይሌ ሩት የሚገባው featuring አለ።
Like ሲጀመር ፊቱ ትንሽ ነበር።
እሱን featuring ያልኩ ልጅ ነኝ እኔ። Still ምን እንደሚል አላውቅም እንኳን ያለ ወላሂ ምን እንደሚል።
እንዴት everybody says ብለህ ወጥተሃል።
ላምባዲና ሲቲና
ሲቲና ምናምን።
ነገር
እኮ ወጥተህ ብለሃል አንድ ክፍል።
እና ይሄ ዓርብ ዕለት ነው የሆነው። ቅዳሜ ደግሞ እንትን ቁርአን ቤት መድረሳ እንመረቃለን ደግሞ ቁርአን የጨረሱ ሰዎች ተብለን ማለት ነው። እዛም ሄጄ ደግሞ ቁርአን አቅርቤያለሁ አንድ ቀን በፊት ራፕ
አያልፍም ነው stage።
እና stage ላይ ነው ያደግኩት።
እንትን ጥምቀት አልተሰለፍኩም።
አሁን ደግሞ
So እሱ stage ምን ሰጠህ ግን አንተ ምንድን ነው?
እኔ እንጃ፣ I thought it would be እንደዚህ አይነት stage ኦች more, I wanted to do more። እኔ አሁንም like stand up ብዙ ማቅረብ ነው ፈልገው። ያ ነገር በጣም ፈልገው ነገር I'm sure የሆነ እያስተካከልኩት እመጣለሁ አይነት ነገር ነው። You get በጣም comfortable እና ያ comfort ላይ ስደርስ ምን አይነት ስለ almost 7 ወር still እየፈሩ ወረቀት መያዝ is በጣም embarrassing።
ባላጤሬራው።
ባላጤሬራው ኮሜዲያን ፊት እንደዚህ አይነት ወሬ አይወራም ሲጀመር።
እንትን ይላል እና
እርሜን 2 ቀን stage ላይ ወረቀት ያዝኩ። በሁለት ባላጤሬራው ተባልኩ። በቃ ላይ የሸመደድኩቱ ተረሳ።
የሁሉ ጊዜያቶች።
እግዚአብሔርን ሁለት stage ወረቀት ይዤ ወጣሁ። ባላጤሬራው ኮሜዲያን።
ግን አንተ ቦምብ ማድረግህ stage ኡን አላስፈራህም? ማለት ብዙ ሰው discouraged ይሆናል የመጀመሪያው
እኔ እንጃ፣ እኔ I was happy የምር። እኔ ቦምብ ማድረግ matter እንደሚያደርግ ያወቅኩት እዚህ ከመጣሁ በኋላ ነው።
የእንትኑን story ለምን አስነግራቸው?
They make በጣም big deal out of it.
እዚህ?
አዎ።
Okay.
እንዴ እዛ normal ነው። ዋላ ቦምብ አድርጌ ከሆነ class ላጠላጥ ያልኩ ገብቼ ትላንት ቀልጄ ምናምን ስገድል ነበርና ሰው ወጥቷል እኮ ሳይገለም ብሎታል ሰው።
የእንትኑን story ንገራቸው። የ atmosphere
የ atmosphere የትኛው?
የእውነት ጠርሙስ ተወርውሮበታል?
ጎትተ ጎትተ ያወረደ።
ዘናት I got kicked out ምናምን።
እስኪ ማርያም።
ንገራቸው በእግዚአብሔር።
Okay ስለ
ታሪኩን ከመንገሩ በፊት መድረክ ተዘጋጅቶ open mic ሰዎች የተለያየ የኮሜዲ ችሎታቸውን፣ የሙዚቃ ችሎታቸውን፣ የግጥም ሰርከስን ፌስታል ይዞ መጥቶ የሚያንቀረቅር ልጅ አለ። Okay እዛ
እዚህ ጋር ነው by the way, exactly። እኔም እኮ ምንድን ነው የሚያየው ምናምን ብዬ ግራ ገብቶኛል። እዚህ ጋር ነው።
ራሴን እያየሁ እኮ ይሄ ነገር distract
አዎ፣ እዛ ጋር ነው። እና እኔ ራሱ ዛሬ ራሴን በጣም እያየሁ ነው። እሺ እኔ ራሱ
ኧረ ኧረ ይሄማ እኮ ይወጣል እግዚአብሔር።
Confirmation ነው።
Okay፣ አይወጣም።
እዛ ጋር ቴሌቪዥን ተቀምጦ አይደል እንዴ?
አዎ፣ ግን አይወጣም።
እንድሰደብ
በቃ አይወጣም።
እሺ እንቀጥል። ያለች አሪፍ ገጣሚ ነው ግን እሺ።
እና ተመልካቾቻችን እዛ ጋር ቴሌቪዥን አለ፣ ራሳችንን እያየን ነው እና
የለም። የለም
ያንቺ መጣ የምታወራው እዛ ጋር።
ቲቪ ነው የምታወራው።
እንዴት ጓደኞቼ አልመን ነው።
እሺ ጨዋታውን ቀጥል።
ብቻ መድረኩ ሲጀምር ክብራ ምንም talent የላትም። ክብራ መድረክ ላይ ወጥታ ምን አለች? ማደባበስ ይቅር አለች። ብቅ ብለው እያዩ like ሌላው audience አለ። ከዛ ቀጥል።
ከዛ ነው የወጣሁና የመጀመሪያው I think joke ነው መሰለኝ። ከዛ የሆነ ብቻ የጨረስኩት በምንድን ነው አላስጨርስ ያሉኝ እንትን ነው ታውቃለህ፣ callback ነገር አለ አይደለ? Setup አድርግቼ almost two joke ነው የሚቀረኝ callback ላደርግ እና በጣም አሪፍ እየሄደ ነው። Audience ኡ still እንትን እያለ አይደለም ለመሳቅ፣ ለእኔ ነው አሪፍ እየሄደ ነበረ።
አልነበረም። አዎ።
እና ደግሞ I was ምንድን ነው የሚባለው በጣም እየተጀነንኩም ነበር ታውቃለህ። ቆይ ገና ነው dark ኡ ምናምን ነገር እያልኩ ምናምን በጣም carried ሆኛለሁ። እና ከዛ የ Bible joke ሳመጣ ና አለኝ፣ ና ና።
ማን ነው ያስወረደ?
Stage ኡ ላይ ነበረ መጀመሪያ።
Actually ቀልዱ Bible ላይ አይደለም፣ refer አደረገ።
ገባኝ።
ገብቶሃል? ከ Bible የሆነ ነገር refer ሲያደርግ የሆነ ቲሸርት የለበሰ ልጅ መጥቶ ጎትቶ
ጭራሽ የማታውቁት ሰው ነው የወረደ?
እንትን ነው I think Atmosphere አንዳንድ ጊዜ አየዋለሁ።
ማን ነው? እሱ ሰውዬ ምንድን ነው? ማን ነው?
የሆነ ነገር አለ ብቻ ያን night control እንዲያደርግ ታዘዋል አይነት ነገር።
ማን ነው እሱ? ምን አይነት
Event organize የሚያደርግ ሰው።
እንደዚህ አይነት ነገር።
በት የሚል freak ነው።
ቀቡ ብሎ አወረደው።
በቃ እየጎተተ አወረደ።
ማርያም።
ከምር?
ምን ተሰማ?
በጣም ነው proud። እንደዚህ በጣም ደስ የሚል ነገር የለም።
እንዴት ነው ጭቆና የምትወደው አንተ ልጅ?
እንዴ፣ እኔ በጣም ደስ ያለኝ።
አልነበረህም?
እኔ አልነበረኝ።
ማለት ማድረግ የሚፈልገውን ነገር ነው ያደረገው። Dark joke ተናገረ፣ people were offended enough እሱን ለማውረድ። I think your goal is to offend people.
እኔ ነግሬሃለሁ ከዩኒቨርሲቲ ልታገድ እንደነበር።
Peak. እ?
ከዩኒቨርሲቲ ልታገድ እንደነበር በእንደዚህ 6 ኪሎ ቲያትር ተማሪዎች የ welcome ፕሮግራም አላቸው።
እስቲ እሱን ታሪክ ንገረን።
So እሱ ፕሮግራም ላይ ከመጠራቴ አንድ ሳምንት በፊት ጓደኛችን መጽሐፍ ያስመርቅና የግቢ ተማሪ ነው። So ወግ አቅርብ ምናምን፣ እኔ ወግ ነበር የምጽፈው እና ወግ አቅርብ ሲሉኝ እሺ ብዬ ወገኛ።
አሁን stage ላይ እንደሚያደርገው።
አዎ።
አይዞ።
ስለ ዩኒቨርሲቲ ተማሪዎች like political science ተማሪ ልጅ ብጠብስ ምናምን እንዴት ይሆናል ምናምን ምናምን የግቢ joke ማለት ነው። እና በጣም በቃ ሰው ደስ ብሎት ምናምን ቀውጢ እና viral ግቢ ውስጥ ወሬ ነበር፣ ያ እንትን የቀለደው ልጅ ነው እየተባለ ማለት ነው። ከዛ ቲያትር ተማሪዎች welcome ፕሮግራም ሲያዘጋጁ ለእኛ ማቅረብልን ፕሮግራም ምናምን አሉኝ። ከዛ እሺ ብዬ ቲያትር ተማሪዎች ላይ የተመለከተ እንትን
ቀልድ።
ቀልድ ወግ ጽፌ ገባው ማለት ነው። የመጀመሪያው joke 4 ዓመት ሙሉ እጅን ስጣለኝ ፈረንጅ ለማለት መጣችሁ አይደል ምናምን የሚል ነው።
4 ዓመት?
4 ዓመት እጅን ስጣለኝ ፈረንጅ ምናምን የሚል ግጥም አፄ ቴዎድሮስ
የቴዎድሮስ
እሺ።
ለማለት መጣችሁ አይደል ስል እህ እህ የሚል ድምጽ ነው ያለው። ከዛ okay ምናምን፣ ከዛ ቀጣይ በወረቀት ነው ደግሞ ሁለት ገጽ ምናምን ወረቀት ይዤ እልሃለሁ print አድርጌ።
ባላጤሬራው ወግ።
ባላጤሬራው ወገኛ።
እያነበብኩ መብራት ጠፋ። እንትን ተመልካቾች ጋር ያለው አዳራሽ መብራት ጠፋ። ከዛ ጫጫታ ምናምን መሰማት ጀመረ። ከዛ አጥፌ እንደማጠፍ ምናምን ብዬ ቆምኩ። ከዛ የሆነ ሰውዬ ነው እንደዚህ ብድግ አድርጎኝ እንዲህ በጣም famous ሰዎች ምናምን ከበህዝብ ፊት ምናምን ሲወጡ እንዲህ እየተከፈተላቸው ምናምን የለም፣ ልክ እንደዛ ነው የወጣሁት ከ stage ሊሰነዝሩ ምናምን ነገር ማለት ነው። ወንበር እንትን እያለ ሃይላንድ እንትን እያለ ከዛ የ department ኡ head ጋር በማግስቱ ጠርቼ ደብዳቤ እንደዚህ አስቀምጦልኝ አስረዳ ምናምን ነገር እና ካላሳመንከኝ ይህንን ለ department እንድትታገድ።
That's crazy.
ከዛ ጸጋዬ ገብረ መድኅን ያቀረበበት እንትን ላይ መድረክ ላይ አንተ መተህ በራሱ ግጥም ተማሪዎች ላይ ታሾፋለህ።
መድረክ ላይ። በራሱ ቆንጨራ።
ሳት እንጂ አንተ ሳት እንጂ እኮ reference አለ።
Reference አለ። እና በዩኒቨርሲቲ ደረጃ እኔም ቦምብ አድርጌያለሁ ልልሽ ነው።
Reference አለ።
ስለዚህ ችግር የለውም። በተቋም ደረጃ።
ከዛ በሳምንቱ መጣ፣ በቃ ናዝራ እየተመቸኝ መጣ። ከዛ በኋላ አንተ የተረገምክ ቅሪላ ባሪያ አለዋለሁ።
ሁሌ የሚሰደኝ።
እግዚአብሔር ይዞት የሚመጣው ቀልድ እንዳለ እሾክ እሾክ ያለው ቀልድ ታውቃለህ። ግን አሪፍ ነው፣ ደስ የሚል ማለት ነው።
I think he's
I think በሳምንቱ ማለት ጋርፊልድ ምናምን ያቀረበችበት ቀን ነው ያቀረበችበት።
ጋርፊልድ ያቀረበችም ጊዜ ያቀርባል።
ስለዚህ በቃ ያኔ እኔ ያኔ ያየሁ ማለት ነው።
miss miss ያደረኩት stage የለም።
የዛ ሁለተኛው ላይ ነው ያየሁ ማለት ነው።
By the way ጋርፊልድ የመጨረሻ Peace ነበረች።
በስመ አብ። በጣም እኔ የሆነ DM ራሱ አርግቼላታለሁ ለምራ ቆምሹ።
ለምንድን ነው?
በእንግሊዝኛ ነው የምትቀልደው። በጣም peace ነው። በጣም peace፣
በጣም like አለ የውጭ ስታንዳርድ እሷና ሮቤል።
ሮቤል።
ሮቤል አሁን እኔ አንድ stage ነው ያየሁት፣ actually ሁለት stage ነው ያየሁት፣ ግን ተመሳሳይ ሆነብኝ joke ኡ እና ግን like አለ በጣም የውጭ ስታንዳርድ they are funny.
አይ ሮቤል በሰው እጅ
ሮቤልን by the way የድሮ የሮቤል ቀልዶች ትዝ ይሏችኋል። አሁን እንደውም በጣም ቁጥብ ሆነብኝ። እኔ ሮቤል አልተመቸኝ።
እንትን ስራ ጀምሮ ነው።
የድሮ የሮቤል ቀልዶች crazy, my God.
ስራ ሳይዝ ከድርጅቶች ጋር ሳይነካካ
በጣም አስፈሪ።
ኧረ he's good በጣም እኔ በጣም ደስ የሚል experience ጋርፊልድ እና እሱ ነው ያየሁት stage።
ሮቤል he's Amazing.
በጣም በቃ አላ እኔ የውጭ አይነት እንትን ሰጥቶኝ በጣም።
ሲጀመር ይኸውልህ stand up በእንግሊዝኛ ሲሆን በጣም ያምራል።
Peace ነው።
Sense More እንትን
ይከብዳል።
በጣም ያምራል በ stand up።
ግን እኔ በእንግሊዝኛ ጽፌም አስቤም አላውቅም።
አይ፣ እኔም በእንግሊዝኛ ለመቀለድ አልዳፈርም።
Stand up.
ህዝቡን በቃ ልቀልድ ብዬ መድፈሬ ሳያንስ ደግሞ
በቃ ከተለማመድክ normal ነው። ምንም
እሱ normal ነው።
ስለ የምታወራው ነገር አይደለ normal።
የአንተ favorite stage የትኛው ነው? Like
የነ ሚስ ልዩ የመጡበት ሳቅ ሜዳ ላይ እንትን አልኩ ማለት አንተና ሰይፈ የወጣችሁበት ይሄ duo የነበረበት stage።
እኮ እሱ ማለት ሶስተኛ ዓመቱን ሲያከብር ሳቅ ጃም ገራሚ stage ነበር።
Okay.
ጸዴ ነው crowd ኡ they already know comedy ምናምን ነገር በጣም ደስ ይላል።
ወይኔ፣ ትዝ ይለኛል የዛን ቀን በጣም አዎ፣ ማለት ማመን እያቃተኝ ነው።
ክብራ እንደዚህ ብላ ፊት ለፊት እያንዳንዱ ነገር ላይ
መሳቁን ላፈራው ታውቃለህ። እሱ ቀልዶ እኔ ስስቅ ካሜራ ውስጥ ገብቼ የምወገዙላ ነው መሰለኝ። ያን ያህል የፈራሁት ቀልድ።
ግን አሁን እኛ የምናወራው ዓለም ማለት ነው፣ አንድ የምነግርህ የሆነ mainstream ላይ ምናምን በጣም ነው የሚያስጠቃው ታውቃለህ።
በጣም።
ምክንያቱም ይኸውላችሁ እናውቃለን ከጓደኞቻችሁ ጋር ምን እንደምታወሩ ገብቷል። ሁሉም ሰው ከጀማው ጋር ምን ድረስ ለመቀለድ ምን ያህል ርቀት እንደሚሄድ ይታወቃል።
ዝግጁ እንደሆነ
ስለዚህ የሆኑ የሆኑ stage ኦች ላይ እነዛ ቀልዶች መነሳት አለባቸው የሆነ በተወሰነ መልኩ edit ተደርገው።
It's matter of time፣ የሆነኛው ይቀልደዋል፣ የሆነኛው generation ይቀልደዋል።
ግድ ነው።
አሁን የሰይፈና የኔ ተለቋል ዩቲዩብ ላይ። Comment ኡን ሄደህ ስታይ በቃ ጸዳቂ ነው፣ እንደነገርኩሽ ነው። በቃ አሁን ትንሽዬ እንትን አሁን ለምሳሌ sexual ቀልድ።
ተንጠልጥሎ የሚጸድቀው።
እንደ አንተ አሳዳጊ የለህም እኮ፣ እሱን ከቀለድክ ምን ሆነ?
ሴክስ ማለት ነው። አይደለም፣ ሴክስ ማለት እኮ ማለት ነው በቃ
አሳዳጊ በድሏል።
አዎ፣ አሳዳጊ በድሏል። አንተ እሱን ከቀለድክ።
እንዴት ነው፣ የሆነ ደስ የሚለኝ ቀልድ አለ። እኛ ወደዚች ምድር የመጣንበት መንገድ ራሱ family friendly አይደለም። እና የሆኑ ማለትም በዚህ ልክ መስመሮቻችንን ነውር እናውቃለን። ማለትም I know ለሰመረ ባሪያው ቆንጆ content እየሰጠሁት ነው። ነውር እናውቃለን።
ሰመረ ባሪያው አላቆምም እንዴ? እየቀረበ ነው።
ቲክቶክ ላይ የሌለው ዩቲዩብ።
እና አይደለም፣ የሆኑ ቀልድ ቀልድ የሆነ ድረስ ሊፈቀድ ይገባል as a ማህበረሰብ።
ትንሽ
ስለ በቃ አሁን በየክፍለ ሀገሩ ብትሄድ ጠላ ቤት፣ አረቄ ቤት ምናምን ምናምን ቦታ የሆኑ አይነት ቀልዶች አሉ። ገብቷል። የዚህን ያህል ትውልድ አያበላሹ። አሁን እየተናገርኩ ያለሁት መረን እንውጣ፣ እንባልግ፣ ስድኑን እያልኩ አይደለም። ግን ቀልድ ትንጥዬ ትንጥዬ ቢፈረግጥ normal። ደግሞ ሰው ደግሞ ደስ ነው የሚላችሁ አውቃለሁ።
They laugh.
ደስ ነው የሚላችሁ የጾታዊ ቀልድ።
በሁሉም ነገር አይቀለድበትም የሚሉ ሀሳቦች አሉ። ሁሉም ነገር ላይ መቀለድ፣ ለምን ሁሉም ነገር ይቀለድ ምናምን የሚሉ ሰው ወደ ምትለው አንተ በዛ ጉዳይ?
እኔ ደግሞ በሁሉም ነገር መቀለድ አለበት።
ምንድን like የእነሱ side ምን ይመስላል? Like
ይሄ በቃ እኔ አንደኛ እዩ ከሚለው case ጋር እያይዘዋለሁ። ይሄ ተንጠልጥሎ ጸዳቂ የሚባለው አላ ያንተን ስህተት ብቻ ከሚፈልጉ ሰዎች አንጻር እንደዚህ አይነት ነገር ይመቻቸዋል። አንተ እንዲህ እንትን እንትል። ሌላው ነገር ግን ስለ ሁላችንም ተመሳሳይ sense of humor የለንም እዚህ ጋር። ስለ እኔ እዛ ጋር እንደውም አንድ ጊዜ ጸላተ ብለዋለች ይሄን ነገር፣ እኔ ማያስቀኝ ቀልድ ይዤልህ አልመጣም። ገብቶሃል? ከዛ እንደኔ አይነት mind ያለው ሰው ካገኘው ይሳቅ፣ ካልሆነም ደግሞ it's just another stage፣ ቦምብ አርግቼ እላለሁ።
አይ፣ አሁን እኮ ቦምብ የማድረግ ያለማድረግ ጉዳይ ሳይሆን የማህበረሰብ ፍርድ ላይ ትወድቃለህ።
I think እንደ ማህበረሰብ የምናወግዝ ማህበረሰቦች ነን።
እንትን ነው ሌላው offend
በጣም ሁሉን ነገር ካላወገዝን የሆነ ባህላችን የሚነካ ምናምን የሚመስለን ማህበረሰብ ስለሆነ ነው መሰለኝ። ትንሹንም ትልቁ አውጋዥ ነን።
አውጋዥ ነን።
እሱ ነው ችግራችን። በእውነት በጣም ነው የምናወግዘው።
ትንሽ offend የሚያደርገው ምን እንደሆነ ታውቃለህ? ቀልድ ነው። ስለ I don't mean this አንተን offend ለማድረግ እዛ ቦታ የመጣው ይህን ቀልድ ለመስማት ነው እያልከው still offend ሲሆን ይሄ ይደብራል። ገብቶሃል? አሁን በሙዚቃ የሆነ ነገር ብናገር አንተን ለቀልድ ሳይሆን ለመዝፈን or የሆነ ክላብ ፈልጌ እንደሆነ ታውቃለህ። ልቀልድ ነው በዛ ጉዳይ እንጂ የሆነ አንተን ላጠቃ አይደለም እያልከው ከዚህ ብሎ የሚያይ ሰው
Stand up ነው፣ ቆሜ ልቀልድ ነው እና እዚህ ላይ ማነሳቸው ሀሳቦች እንዳለ ቀልድ
ናቸው ብለህ
ናቸው
ብለህ offend
እንትን ግን sorry፣ እንትን ከይሄ producer ህ whatever the guy stand up አቅርብ ስትባል ምንድን ነው የተሰማህ?
Whatever.
ግን ምን ነበር የተሰማህ?
አቀናባሪ?
እና ስልሽ we were close አይነት ነገር ለዛ
እሺ።
ለዛ he just suggested.
እኮ ምን ተሰማ? ከዛ በኋላ ዘፍነህ ታውቃለህ ወይስ ተውከው?
ዘፍኛለሁ። Actually ግቢም ሳስጨንቅ ነበር።
እውነት?
የራስህ ዘፈኖች አሉ?
አዎ።
ስንት ዘፈን አለ?
እንዴ ብዙ ዘፈን አለ።
ከምር?
እግዚአብሔር የበያ በያ።
ጌታ።
ግቢ የት ገባ?
ዋቻም ሁሳን።
Okay.
ስንት ኪሎ ሜትር ነው ዋቻሞ ከዚህ?
200 ምናምን።
200?
ሩቅ አይደለም።
አዎ፣ 200 ነገር 230 ነገር።
የ3 ሰዓት የ4 ሰዓት መንገድ ነው።
አዎ።
የት ነው ዋቻም?
አንዴ ይዣለሁ።
ሆሳና ከተማ ከሰማች
Probably ሙአዝ ኖሮበታል።
አልፈ በሁሉም ነው ያለፈው።
ኮራቢ በጣም ቅርብ ነው። ኮራቢ 10 ኪሎ ሜትር፣ 20 ኪሎ ሜትር እንደዛ ነው።
No, normally ወራቤ እንኳን ብትሆን አንተ ፊት ይገባል።
ስለፊት ከአንተ በላይ አናውቅም።
ደግሞ exactly.
እናንተ ወራቤ ነበረ የምትኖረው ሰራ እየተማርክ። እሺ።
By the way እንትን ከሙአዝ ፊትና
ፊታቸው ረጅም ሰዎች።
ናዝራ የማን ይበልጣል?
ከናዝራዊ ፊት የማን ይረዝማል እያለን እየተከራከር ነው። እንደ መፍትሄ ያቀረብነው ማን ቀድሞ ተረግጦ ይወድቃል።
ክብራ የአንቺ ደግሞ ስታንዳርድ ፊትም አይደለም ያንሳል።
ልለካችሁ እኮ ነው ያልኩት። ግን እናንተ እንደዚህ መጥቼ እንደዚህ
ፊትሽም የጅል ነው። አይ፣ በቃ አይሆንም።
እዚህ ፊት ፖድካስት።
እስቲ ስለዚህ አሁን ስለ campus experience ንገረን።
Okay.
ቻይክ ነበረ ወይ ካምፓስ?
ካምፓስ ሰው ሊማር ነው የሚሄደው። መጀመሪያ ስለ ትምህርቱ እናወራለን። ከዛ
አይ፣ እኔ ተናገረ ልማር አልነበር።
አይ እኮ ነው የተማረው።
እንደ C++ ነው።
ግቢ was good ስለ ጸዴ ነው። ከዚህ በላይ ማለት አልችልም።
Dorm ነው ተከራይተን ነው?
Dorm።
የ dorm life እንዴ? ስንት ናችሁ dorm ውስጥ?
Dorm ውስጥ okay፣ first year አራት ነበረ። ከዛ ያው በየሴሚስተሩ ምናምን ትቀያየራለህ። ሶስትም ሁለትም ሆነን እንትን ያለበት ጊዜ አለ።
ካፌ ነን ካፌ?
ካፌ ያው እስኪ ይሄን ፊት
እስኪ ስለ ካፌ ምግብ ቀልዶች የሉ?
ና ስለ በቃ you have to ስለ survive ለማድረግ ነው እዛ ጋር፣ enjoy ለማድረግ አይደለም የገባኸው። እና ስትፈልግ ሚጥሚጣም ነስንስበት or ክኖርም ከላይ ነስንስበት።
ክኖር
ከበላህ በኋላም ክኖር ዋጥ ብላው። የምር እየበላኸው ደም ማነስ ይዝሃል፣ ትንገዳገዳለህ። በየመሀሉ የሆነ ነገር መጨመር አለብህ። ያስፈልጋል።
እሱ ብቻ survive
Yeah፣ እኔ most ግቢ ውስጥ ላይ እንደዚህ ነው። እኔ የሆነን እንትን hate እያደረኩኝ አይደለም። እና it was በጣም ከባድ time።
ስማ፣ የ6 ኪሎ ካፌ በጣም ደባሪ ነው ምግቡ። ማለት አንዴ ነው የገባሁት፣ በጣም ደባሪ ነው። ከዛ የሆኑ department ተማሪዎች ለጉብኝት የሆነ ከተማ ይሄዳሉ፣ ያያሉ፣ እየዞሩ ዩኒቨርሲቲዎች የሚያዩ እንትን አርኪቴክቶች ምናምን ነገር ማለት ነው። እና መጥተው ከየት ዩኒቨርሲቲ እንደመጣ ትዝ አይለኝም፣ ብቻ እኛ dorm ነበር የተመደበው ልጁ እና ካፌ ገብቶ በላ። እንዴት ደስ እንደሚል ምናምን አለ ማለት ነው። የ6 ኪሎን ካፌ እንዴ እዛ ምን ቢያበሏ ማለት በቃ ስታንዳርድ በኋላ check ሳደርግ ሀረማያ አንደኛ የሚባለው፣ ከዛ አዲስ አበባ ዩኒቨርሲቲ ምናምን አለ፣ ብቻ top five ውስጥ።
ሐዋሳ። ሐዋሳ ገራሚ ነው።
ሐዋሳ አሪፍ ነው።
በተለይ የእኛ batch ኦች ሲገቡ አይደለም፣ የኛ Batch ኦች ሲገቡ ነጩ ነጭ ይሄ አዲስ dorm ምናምን የገቡት እንደ አዲስ ተፈካክሷል ምናምን ነገር በቃ ሲነግሩን ገራሚ ነው ምናምን እያሉ ነበር የሚነግሩን።
Main campus ኡ እኮ እንትን ይላል። Complain እንትን እኮ ነው ስለ እነዚህ branch ኦቹ ላይ ነው most of the time አሪፍ የሚሆነው። Main campus ላይ ብዙ ሰው ስላለ የሆነች ትንሽ ነገር ትጨምራለች።
ትንሽ
ውሃ በቃ ዝም ብሎ ውሃ።
እኮ ምን ምን ነበር ሲያይ የእሱን ካምፓስ የምግብ experience መስማት ስለምፈልግ ስለ አሪፍ ምግብ የሚባለው ምን ነበር?
ሩዝ።
እ?
ሩዝ። ጠዋት ላይ ይኸውልህ በሳምንት ሶስቴ ነገር I think ማክሰኞ፣ ቅዳሜና ሐሙስ ጠዋት ላይ ሩዝ አለ።
ሩዝ ነው ያበደው?
ሩዝ ካመለጠ class ብቀር ነው የሚሻለው። ይከፋሃል። ሆድ ነው የሚብስ፣ ርቦ ነው ሆድ የሚብስ።
እሺ፣ worst ምግብስ?
ሩዝ። Worst ምግብ ከሩዝ ውጭ ያሉት ክክ sake በጣም በቃ አላ
እንዳለ።
ቢጫው።
አዎ።
ቀለም አለው ብለሽ ነው?
ቡልጋጫ ነው color ኡ።
በጣም it was the Worst እንትን በጣም ወፍራም ነው።
ውሃማ።
በቃ ደርባባ ራሱ አይደለም፣ ወፍራም ነው።
እንደሱ አይደለም እንዴ ታዲያ አሪፍ ከቀጭኑ?
እ?
ከቀጭኑ እሱ
አረ ቀጭኑ ይሻላል።
ያንን
ቀጭኑ ተረጋጋ።
ቀጭኑ ተረጋጋ።
ፈትፍተሽ ትበይዋለሽ እኮ፣ ያ ይንከባለላል። በቃ ቡሊ ነገር ነው።
Bully እያደረጋል ምግብ ልትበላው መጣ።
ተጋቢኖ ነገር ነው ሌላ።
ቪዲዮዎች አይታችኋል? የካምፓስ ምግብ የሚሉ ቲክቶክ ላይ ያሉ ቪዲዮዎች።
የያሬድን አላየሽውም? Touch by ማርዜል ምናምን ያለ ቅንድብ ያለው ስጋ ማነው ይቺ ብለህ በጣም viral የሆነ ቪዲዮ ነው።
ያሬድ።
ያ ኮሜዲያን ያሬድ፣ ያው ያሬድ ታምራት ማርዜል ብላት
Touch by
ኧረ
በጣም ቅንድብ አለው ስጋው ያው።
እንትን ሱር ረመዳን አንድ አመት ግቢ አሳልፌያለሁ እና dorm ውስጥ ነበር የሚበላው። ከዛ አብሮ እንጀለሳችን ካፌ ነው የሚገባው።
እንሞክር ነበር by the way ጾም ጊዜ ጠዋት ተነስተን እንትን ለማፍጠር ሾርባ ምናምን አለ።
ሌሊት።
ሌሊት ላይ አዎ። እና ሾርባ ይሰጣቸዋል እና እንትን ሾርባ peace ነው። ትንሽም ነበር መሰለኝ የ6 ኪሎ ሙስሊም ተማሪዎች። ከዛ ደግሞ እንትን ምንድነው ይሰጣቸዋል ምግብ፣ ስጋ ምናምን ይበዛ ነበር ብዙ ጊዜ። ግን ስጋ እንዳለው እንተማመናለን እንጂ የሆነ ቅባት አለው፣ ይቀዘቅዛል ማለት ነው። ሰዓት እስኪደርስ አሁን ቅባት አለ፣ 9 ሰዓት ላይ ይወስዱና ገፋ አድርገን 10 ሰዓት ምናምን ነበር የምንበላው። ከዛ ግን በቃ እንጀራ ላይ የሆነ ነገር ተደፍቶበት ነው እና በጣም ያሳዝኑኝ ነበር። ግን ያው join አድርገህ ቀላቅለህ ምናምን ስለምትበላ ከሌላው ምግብ ጋር አይታወቅህም ነገር እንጂ።
ፈዋ by the way ፈዋ is እንትን ነው፣ በፊት ከበላኸው ፈዋ አንጻር ነው ፈዋ። አሁን አክሱም አክሱም ነበር የተመደብኩት።
ትንሽ offended የምትሆነው።
ከዛ የኛ soil campus ሽረ ነበር። No offense to ሽረ ካምፓስ፣ እንጀራው ዝናብ ያስጠልልሃል። ወፍራም ነው። አዎ ወፍራም ነው። አይን አፍንጫ አለው።
በሁለቱም በኩል አይን ወንፊት
ትንሽ ይፈታሉ።
ስለ አሁን እኔ እንደ ተወልጄ እንዳደግኩበት ቦታ እንጀራ ገብቷል።
በለው።
እንደዚህ ብቻ
እንጀራ አይደለም ይሄ።
እና ገብቼ ሾፌዋለሁ።
አምባሻ።
አንድ ቀን ነው actually የገባሁት አክሱም፣ 2-3 ቀን ገብቼ አውቃለሁ መሰለኝ።
በ2-3 ቀን ነው ጀጅ ያረካቸው።
እሱም ፈዋ ማለት ነው።
በአንድ ቀን ነው
እሱም ፈዋ በስማም በቃ ገራሚ ነው ብሎ የሚጨፈጭፋል ተመችቶት።
በዚህ አጋጣሚ ሊባ የሚባል ጓደኛ አለኝና በቃ ይደግማል።
እኛ
ምግቡ ከፋም አልከፋም
ይደግማል።
አይደገማል?
ሳይደግም አያልፍም። አዎ በቃ በዚህም በዛም ብሎ ይደግማል። ከዛ እሷ ላይ አንድ ሁለት እርጥብ ይጨምራል። Life እንደዚህ ነው።
በስመ አብ።
Fresh ገብቶኛ dorm የመጀመሪያ ካፌ ሄዶ መጥተው ነው እየጠየቁት እንዴት ነው ምናምን፣ ጸዴ እንዴ አዲስ አበባ ቦታውን አልናገርም የመጣበት አዲስ አበባ በጣም ጸዴ ነው ምናምን ሁላ fruit አቅርበውልን ምናምን አለ። ከካፌ እኮ fruit ሁላ አለው። ከዛ ደነቀን ለ welcome አዘጋጅተውላችሁ ምናምን። ከዛ ሌላኛው ልጅ መጣ ቀይ ስርና ድንች አቅርበውልን
Fruit
Fruit ያለው
የኔ እናት።
ግን ክብራ እዚህ ፖድካስት ላይ እያወራች አይደለም።
ካምፓስ አልገባችም አልተማረችም። ለዛ ነው።
እኔ ታውቃለህ ካምፓስ ላይ
እያወራች አይደለም እየተባለ ነው እና እያላስወራናት ሳይሆን
ግን ዛሬ እያወራሁ ነው።
አታውቅም።
ስታወራ ስለ ካልሲዋ ነው።
እሺ።
ግቢ አልተማርሽማ?
አልተማርኩም።
ዩኒቨርሲቲ ውስጥ ገብተሽም አታውቂም? ሄደሽ አድረሽ dorm ምናምን?
No፣ አዎ።
ቅድስተ ማርያም ቅድስተ ማርያም እስቲ የነበራችሁን ውሎ ንገሪን። አሁን ለምሳሌ አንዳንዴ ምን አይነት ውሎ አለ መሰለሽ? ሙሉ ቀን class ሙሉ ቀን ይኖርና መሀሉ ባዶ ይሆናል።
ቤቴ ቅርብ ነው፣ ሄጄ እተኛለሁ እኔ።
ማርያም
My house was like 5 minutes away. ሄጄ ተኛና የከሰዓት class ልቀጣ እችላለሁ። አንድ ሁለት period ከሆነ በጣም እንቅልፍ የምወድ ሰው ነበርኩ።
ቆይ ቆይ ሙሉ መሀል class
ስታልፍ ጥራኝ ምናምን አትይም? አስተማሪ
አሁን ለምሳሌ class አሁን 11 ሰዓት ነው class የሚያልቀው።
እሺ።
ጠዋት እስከ 6 ትናንት ትማራለህ።
ጠዋት እስከ 6 ሰዓት ከ2:30 እስከ 4:30 class ኖሮ ከዛ በኋላ ከ9 እስከ 11 ሊኖር ይችላል።
ረጅም gap።
ከ4 እስከ 9 ሳይኖር ማለት ነው።
ምን ይደረጋል?
እኔ በጣም ደስተኛ እተኛለሁ ሄጄ አልኩ እኮ።
እኛ ምሳ እንወጣለን። ፊት ለፊት አጓጉሉሎችም ነበሩ፣ አልዋሽ አጓጉሉሎች ነበሩኝ። በጣም ጤነኛ ያልሆኑ ውሎች ነበሩኝ። ግን ምን እናደርጋለን? አንዲት ልጅ አለች።
አንዲት ልጅ ነበረች።
እዛ አንድ ጀለስ አለኝ። ፊት ለፊት እንትን እንላለን ቡናና ቺፕስ። ከዛ spot ላይ ከሆነ የኔ ቢጤ ጋር beef አለኝ። ሰውየውን አሁን ድረስ አልሰጠውም። አሁን ድረስ ሜክሲኮ አለ። ስራ ተቀጥሬ ገብቼ እዛው ቦታ ላይ ነው የሚለምነው።
ይህን እኮ ነው የምለው እኔ በቃ።
ማንም ጀጅ እንዳያደርገኝ ካምፓስ የተጎራበጥኩትን እስካሁን አልሰጠውም።
ለምንድን ነው የተጎራበጣችሁት?
ቸካዋን
አንደኛ target ኡ ተማሪዎች ነው። ገብተዋል። አሁን ከቀልቤ እየሆንኩ ገብተዋል። ተማሪዎች ናቸው target ኦቹ። ተማሪ ጋር ነው የሚቆመው። አለ እኔ ቢጤ የቸገረው ምናምን አለ። አዎ ቸግሮታል፣ ጽደቁ ኑና ደግሞ ከዛ ምንድነው መጥቶ እንዲህ በሁለት እጁ ነው የሚመጣው። እና ሊያውቀው ይችላል። ሜክሲኮ የሚደጋግም ሰው አንከስ ይላል። ከዛ ይመጣል። ከዛ ተማሪ ነን የለንም እኛ ደምረን ነው የምንወጣው ከቤት ገብተዋል። ቺፕስ ከበላን ቡና ከጠጣን ምሳ የምንበላበት ቦታ ይቀየራል። ገባ ከየት ይመጣል መላ ገና ከካምፓስ ዩኒቨርሲቲ እማራለሁ ብዬ መጥቼ የቀን ወጪ ተሰጥቶኝ ከባድ ነው።
ጭራሽ ውጭም ይበላል።
እዛ እግዚአብሔር ይስጥልኝ ምናምን ነገር ስለው የሆነ ቀን የሚሰጥ ከሆነ ለአንተ ይስጥ ምናምን ብሎ አለፈኝ ማለት ነው። እግዚአብሔር ደግሞ አባባሉ ማለት ነው ይሄ ቀስ ብሎ በእኔ ቢት ለምኖኝ አይመስልም።
ተዘጋጅቶበት ነው።
ተዘጋጅቶ በቃ በጣም አብዝቼበታለሁ መሰለኝ። እግዚአብሔር ይስጥልኝ። በጣም የሆነ ቦታ ላይ በጣም ስትውል መጀመሪያ የምትላመደው ከኔ ቢጤ ጋር ነው። እዛ spot በሆነ ሰዓት የሚመጣ የኔ ቢጤ
ገና ስትመጣ አሜን ብሎ ያልፋል።
አንዴ አንዱ እንዳለ ልንገርሽ።
አይጠይቅም።
ስሚ፣ እብድ ነው፣ እብድ ነው ማለት እ?
እየሄደ ነው ወደ ማበዱ እየሄደ
ሜክሲኮ ነው?
አይ እብድ ነው።
እሺ።
ሜክሲኮ ነው?
አዎ።
አብዲ ነው? ጥቁር ነው?
እኔ እንጃ ስልኩ አለሽ?
አብዲ የሚባል እብድ ነበር ሜክሲኮ። Guys, does anyone remember አብዲ? በእናታችሁ I wonder where he is. አብዲ የሚባል እብድ ነበር።
አብዲ አብዲ እብዱ ነው። I don't know.
በጣም famous እብዱ ነው። እሺ።
ከዛ ጠጥቶ ነው የሚመጣው። አረቄ ጠጥቶ ነው የሚመጣው። በጣም ነው የሚበጠብጠው ምናምን እቃና ሲመጣ ምንድን ነው የምለው?
ውይ አብዲ
የለኝም፣ እግዚአብሔር ይስጥልኝ ራሱ አይደለም የለኝም ነው የምለው። ከዛ የሆነ ቀን መጥቶ ዛሬም የለም። ከዛ ሰውዬ እግዚአብሔር የሚሰጥ ከሆነ ለአንተ ይስጥ አለኝ።
ስልኬን ያዙ።
እንትን አልክ።
አሁን ድረስ አልሰጠውም ነው የምልህ።
አትቆጥርም ሄዳ አጠገቡ።
ግን ስሙኝማ፣ I know አሁንም ይደብራል ወሬው፣ ጸዳቂ ይበዛል።
Sounds like something he would do.
የኔ ቢጤ ቁጥር አልበዛም።
እንደ አንተ ትቀልዳለህ።
እኔ እንጃ ብዙ ናቸው።
Normal ዝንጥ ብለው ምናምን እኮ ሰው መለመን ጀምሯል እዛ ላይ ደርሷል።
ምንድን ነው እየተካሄደ ያለው ማለት በጣም ታዝበኸዋል።
It's the economy.
ታዝባችሁታል ሰዎች በጣም የኔ ቢጤ ቁጥር እየጨመረ
የዛሬ ሳምንት የወጣ news ልንገርህ። የመንግስት ሰራተኞች ከስራ መልስ
Yeah.
ወደ ምሳ ሰዓት ላይ ምናምን ነገር ከየሆቴሉ ተመላሽ
እያወጡ ነው ምናምን ነገር ፓርላማ ላይ ነው ምን ላይ ነው የሆነ ነገር ትልቅ
ይጠይቃሉ። አዎ፣ ብቻ ሪፖርተር
Crazy.
mainstream ላይ ነው
ላይ ቅድም እኮ ጋዜጣ ይዤ ምን ይዘህ ነበረ ነው ስትኝ ጋዜጣ ይዤ እሱን እያየሁ ነበረ። የ last week news ነው። እና like ከባድ ነገር ምን መሰለህ፣ ለምሳሌ ቤት ኪራይ ለ2 ዓመት አሁን ስለማይጨምር ያለፈው ዓመት የምትከፍለውን ነው እየኖርክ ያለው።
ግን
ግን እንጀራ ማለት ነው በዚህ ዓመት ከጤፍ ዋጋ ሄዷል።
በጣም።
ሽንኩርት፣ እኔ ሽንኩርት 100 ምናምን ብር እንደገባ አላውቅም ነበር። እኔ ቅርብ እገዛ ስላልነበር ማለት ነው። እኔ ሽንኩርት ማውቃት 15 20 ብር እያለች ነው። ሽንኩርት 100 ምናምን ብር ገብቷል። ዘይት ምናምን ነገር ትምህርት ቤት አሁን ትምህርት ቤት ልጅን እንደምንም ደህና ትምህርት ለማስተማር ስትለፋ ስትታትር ከነበረ አሁን 65% minimum የጨመረው ነው። ከዛ በላይ ነው የጨመሩት። እስከ 90 ምናምን percent የጨመሩ አሉ።
50 እና ከዛ በላይ።
ስለዚህ ፕላን ለማድረግ እንኳን አይመችም። ከዛ ማንም ደግሞ የትኛውን ቦታ ላይ ደሞዝ እየተጨመረ አይደለም። ገባ ደግሞ አይችልም መንግስት ለሁሉም ደሞዝ መጨመር። ኢኮኖሚውም በዛ መልክ አይሰራም። ደሞዝ ለጨመር የሰው ኑሮ አይሻሻልም። ልክ ደሞዝ ሲጨምር 100 ብር የነበረችው ሽንኩርት 200 ብር ትገባለች። እንጀራ 30 ብር የነበረው 60 ብር ይገባል እንጂ ምንም የምትጨምረው ነገር የለም። በጣም ከባድ ሆኗል አዲስ አበባ ውስጥ መኖር፣ በቃ በጣም ከባድ ሆኗል። እና like አሁን ከ10 ብር እኔ ቢሮ በምመላለስ ሰዓት በ10 ብር መሄድ የነበረው ታክሲ አሁን 30 ብር ገብቷል። እኔ አሁን ከቤት አልወጣማ ብዙ ጊዜ ለዚህ ፖድካስት እና ከወጣሁ ነው እንጂ እና ደግሞ አንድ መንገድ ነው የሚሄደው። በቃ አሁን የሰፈር እመጣለሁ ወደ ቤት እመለሳለሁ እንጂ ብዙ ቦታ አልሄድም። ሰሞኑን ስንቀሳቀስ like በጣም 1,000 ብር ይዘህ ታክሲው ብቻ ይጨርስብሃል ቤት እስክትመለስ ድረስ።
ምንድን ነው 1,000 ብር?
እና ራይድ ምናምን ልጠቀም ካልክ በጣም luxury እንትን ነው። እና
ራይድ ደግሞ
I don't know ክፍለ ሀገር ላይ በጣም ከባድ ነው። አዲስ አበባ ግን ከምታስቡት በላይ ከባድ ሆኗል። እና የሆነ ገንፍሎ የወጣ ቀን like ገባ ልጅ አሁን እሺ አንተ እየተራብክ ነው ምናምን እንደምን ልጅን እያበላ ነው። ልጅም አንተም ሚስትም የተራባችሁ ቀን ምን አማራጭ አለ? በቃ ትወጣለህ።
እንዴት ነው የምታደርጉት እናንተ?
እንጾማለን በየተራ።
አይ፣ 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 አይ።
ሰው አንተ
እውነት በጣም ከባድ።
እና አሁን ጀጅ እያደረግን ሳይሆን ያለውን ሁኔታ እየተነጋገርን ነው። ገብቶሃል?
እየተነጋገርን ነው።
አሁን live ምገባባት ቦታ አለች።
አዎ።
Live ምገባባት ቦታ ላይ በቃ ከ live አብዛኛው ድምፅ እግዚአብሔር ይስጥልኝ
ከቻ ስራ
ገብቷል። በጣም ብዙ ህጻናት ይመጣሉ። በጣም አሁን እኮ አዝናለው እኮ እናዝናለን፣ ኖሮን በረዳን እንላለን እኮ ግን ከቁጥር ውጭ ነው። በቃ ጨካኝ እየሆንን ነው። ገብቷል። አሁን አዎ።
አንተ ይኸውልህ የምታገኘው ገቢህን ታውቀዋለህ። ከዛ እሱን አስልተህ ነው የምትኖረው። ፕላን እንኳን አታደርግም። አሁን survive ለማድረግ ነው ሁሉም ሰው እየኖረ ያለው በዚህ ሰዓት በአብዛኛው ማለት ነው። Like በጣም ትንሽ ሰው ነው እየሰራ እና okay next month እቺን አሻሽላለሁ ከዛ እቺን ገዛለሁ እያለ ያለው በጣም ጥቂት ሰው ነው።
በጣም
ይሳካለት ሁላችንም እዛ እሱን ያርቅን እሱን ለመሆን ነው ተፍተፍ የምንለው። ግን okay አዲስ አበባንም እንደ እንትን አማራጭ ይሄ ገብተህ ያልፍልሃል እንደሚባለው አማራጭ ማየት ራሱ አሁን ከባድ ነው እየሆነ ያለው።
Yeah.
ድሮ ትመጣና ተፍተፍ ብለህ መርካቶም ገብተህ አሁን በጣም
በጣም hustler መሆን አለብህ። ወጪህን መቀነስ አለብህ። አሁን በአዲስ አበባ ኑሮ መጀመሪያ ትልቁ ጥበብ እኔንም የከበደኝ
እኔ
እኔ depressed እየሆንኩኝ ነው በዚህ conversation፣
ወጪ መቀነስ።
አዎ
ለምን
depression ውስጥ እየገባ ነው፣ እየፈራው ነው።
therapy እንወስድሻለን።
ኮሽ ይላል።
እየፈራው ነው።
ከዛ እኔ ደግሞ መጣሁ በ stand-up ልተዳደር።
ወገኛ አይሆንም፣ እንደውም አይሆንም እንበለው
እሱ ጋር ነው ቀልድ የጀመረው።
አይሆንም
እሱ
የምር ኮሜዲያን ነው እያለች
አይሆንም ያለኝ።
የምር ኮሜዲያን እንዴ!
እዚህ ጋር ነው የጀመረው።
ቆይ ሙዚቃውን ኮሜዲውን እንመለስበታለን። ወደ ሙዚቃው እንምጣ።
ተውከው ወይስ ተወ? ተወ።
ቆይ ሙዚቃ ሰርቻለሁ ስትለኝ እኮ በኋላ አስታውስ፣ ዩቲዩብ ላይ አንድ ሙዚቃ አለ።
አለ እንዴ ብዙ ሙዚቃ አለ። አዎ። አዎ፣ ሁለት ሙዚቃ አለ።
አዎ ይኸውልህ፣ አዎ ዩቲዩብ ላይ ያለው ሙዚቃ ነው።
አለ።
አንድ ሁለት ሰምቼዋለሁ።
ማስገባት እንችላለን እዚህ ጋር።
አይ
ማስገባት ይቻላል።
ፍቅድ አዎ
ይግባ።
ይግባ። እሺ።
ዩቲዩብ ላይ ለቆ የለ እንዴ?
Why not?
እንትን የሆነ እንትን
አንድ ሆፕ ላይ አለ።
ናዝራዊ ዘፈን አለው። ይሄ እንትኑ ነው የሚሆነው title ኡ ናዝራዊ ሁለት ዘፈን ዩቲዩብ ላይ አለው።
title
ከዛ
ናዝራዊ ዘፋኝ ነበር።
አዎ።
cut ያደረጉትና አልበሜን ልለቀው ነው። Memers where you at? በዚህ አጋጣሚ ማመስገን ይችላሉ memer ኦችን በጣም ነው የምንወዳችሁ።
እሺ አዎ
ይመቻችሁ። የሳይ
memer ኦች ናቸው የሚያፈምሱት ቲክቶከሮች የሚለው
yeah በጣም ነው የሚመች።
አዎ። ግን አንዳንድ ደነዝ memer ኦችም አሉ።
የሚያፈምሱ
አይ ደነዝ memer ኦች አሉ። Memer ኦች በጣም አሉ። እኔም like OG memer ኦች friend ነው።
Yeah.
OG memer ኦች ማለት እና ፓትሮል ጎስት ምናምን የአራዳ ልጆች አሉ።
እነ ፓትሮል እነ አይድሪክ በዘነዘና ምናምን።
አንዳንድ ደግሞ ገጣባ ገጣባ ስለ አሁን ለምሳሌ የሆነ ሰውን ብቻ target አድርገው ወደ ታች መጎተት ብቻ memer አያስብልም።
አዎ
ገብቷል። ቀልድ አለው፣ አይነት አለው፣ ጥሩ ነው፣ ይለመጣል። የሆነ አንድ ሰው ፊቱን አሳይቶ ሊል የማይችለውን ነገር memer ይላል። እንወደዋለን። እንዴት enjoy እንደምናደርገው፣ like እኔ meme እንደሚያስቀኝ ብዙ character ኦች አያስቁኝ። ግን memer በሚል ደግሞ ተወሱ ሰው ገብተው የሆነች አሁን አዲሱ የ memer ለመሆን ቀላሉ ፋሽን ምንድን ነው? አረንጓዴ፣ ቢጫ፣ ቀይ ላይ የሆነ ሰው መለጠፍ ነው።
Call me እንትና።
Call me እንትና ምናምን እንዴት ብታይ እግዚአብሔር ስለ እድሜያቸው ትንሽ እንደሆነ የሚያስታውቁ፣ experience እንደሌላቸው የሚያስታውቁ
አሉ trash የሆኑ Live ላይም ስገባ ታያቸዋለህ። They are actually kid ምናምን ነገር ብዙዎቹ።
ጩጮች
ግን ደግሞ እንደዛውም ደግሞ mature የሆኑ አሉ። እኔ አሁን የተወሰኑ some friend ኦች አሉኝ እና እንዲህ ቲክቶክ ከጀመርኩ በኋላ like አሁን በዚህ አጋጣሚ ሻንቆ ፈን፣ Call me ጎንደር።
ሻንቆፈን ዘረኛ ነህ፣ ቀይ ስለሆንኩ ነው አይደል በእኔ ማሰብ?
Yeah, Call me ጎንደር like በጣም ጸዴ memer ኦች ናቸው። I enjoy እነሱን content
እኔ አሁን እናንተ የምትሏቸው እኔ የማውቃቸው እነ እንትና ነው።
ነው።
ዮኒ 4K፣ አራዳ meme፣ ይሄ ኢንስታግራም ላይ በደንብ meme የቀጠቀጡት ሰዎች አሉ። አዎ፣ ቲክቶክ ላይ ያሉት ብዙ
ኧረ አሉ፣ ኧረ ቲክቶክ
ይኸውልሽ፣ አሁን በጣም የሚያዝናኑ ሰዎች ናቲ ሂውመር ይባል ልጅ አለ።
ቲክቶክ ላይ አላውቃቸውም እኔ።
በጣም ነው አይዲዲት በዘነዘና፣ አይዲዲት በዘነዘና እንትን የሆነ እንደ group chat ምናምን ሁላ ከፍቶ ገብቻለሁ እንትን ውስጥ እና ቀድሞ ነው የሚደርሰኝ።
እሺ እሱን አውቀዋለሁ። እሺ። ቻናል ነገር።
በጣም ነው የሚያስቀኝ እና like ለሰው ምናምን ልከው ከዛ
አሉ፣ ኧረ በስመ አብ።
ፓትሮን።
ፓትሮን።
ፓትሮን is OG ነው። በጣም ነው የሚያስቀኝ።
He's the biggest አይደለ?
እና ደግሞ
እ?
ሌላ አለ ከሱ?
ፓትሮንንም እሺ፣ ፓትሮንም ቲክቶክ ላይ አውቀዋለሁ።
የሚበልጥ አለ ከፓትሮን?
እንዴት?
ትልቁ ሰው አለ ፓትሮን?
አይመስለኝ። አሮ ነው ስንት follower ነው ያለው ፓትሮን?
አይዲዲ በዘነዘና ይበልጣል።
እዚህ ይላቸዋል።
አይዲዲት።
አይዲዲት ይበልጣል።
አይዲዲት እሱ እኮ እንትኑን ላሸነፍ
Okay፣ በ meme ምናምን ቲክቶክ award።
በ meme ናኦሚ የተቀበለችው።
ይታወቃል። ፊታቸው አይታወቅም። ማነው ሰዎች ይታወቃል።
አይዲዲት በዛ ይታወቃል መሰለኝ። አዎ።
እዚህ ሀገር ነው አይዲዲት።
ዘነዘና ነው የተመቱ ቀልዶች።
ግን peace ናቸው እንትኖች ምንድን ነው ግን እንደ ሁሉም እንትን ነው፣ እንደ ሁሉም profession ነው።
Memer ኦች።
ሰገጥ አይጠፋውም።
አዎ፣ እንደ ሁሉም profession ነው።
ልክ ነህ። አንተ
አሁን የሆነ ጊዜ ጃኒ በቃ ያወራችውን የተናገረ አሁን አንዳንዴ እናቷን እጇን እንዲያረገችው አረገቻት ምናምን ብቻ ከማዘሯ ጋር እያወራች ማዘሯን እንደዚህ ነገር ብላታለች።
እ?
ምንም intention የለውም። Normal በቃ normal ጃኒ እናቷን እንደዚህ ያደረገቻት ብሎ አገር memer ጃኒ ላይ ገብቷል።
ተሰብስበው
የሆነ እሱ ላይ አሁን ተናድዳለህ። ከዛ ደግሞ በስቲፍ ሲቀልዱ አንጀት ይርሳል።
እሱ ልጅ ግን ሞራሉ አይነካም። በጣም እኔ ለእሱ ሞራል አዝናለሁ።
Enjoy የሚያደርገው ይመስለኛል።
የምነግረው ነገር እኔ ስቲፍ ይመቸው።
በጣም።
የበያ በያ ጉዳይ አይደለም። ይወረወራል ድንጋይ ይደረድረውና ይወጣል። ይወረወራል ይደረድረው።
ዘፈኑን still promote የሚያደርጉት እነሱ ናቸው ሳይከፍላቸው።
እነሱ በላቸውን አይተዋል።
ያ ከቻስ ብላ ምናምን።
እንዴ ዛሬ እኮ እሱ
ማነው እንዲህ ድራማ እንዲሰሩ ያደርጋል?
ስለ ሙዚቃው እናውራ።
እሺ።
አንደኛ ራፕ ነው የምታደርገው።
እኔ አሁን እዚህ ጋር እንድታውቁ እንፈልገው አሪፍ ነኝ አላልኩ፣ ሙዚቃ ሰራለሁ
እሰራለሁ።
እንደ ማንኛውም ዘፋኝ።
እንደ
እሺ።
ውስጤ passion
እና ቲክቶክ ሳትመጣ ነው መዝፈን የጀመርከው።
ከአንተ ከስቲፍ ከአንተ ከስቲፍ።
እ? እንዴ ሺ ጊዜ ስቲፍ። ሰሞኑ meme ወጥቶብኝ ነበረ።
ኧረ።
አስደብቄው ነው ስቲፍ ይግደለን ብለው።
እግዚአብሔር ይመስገን። ወይኔ።
ከፍያለሁ ነው የምልህ።
How bad could that be?
እና አንዴ እኔ I try የምሬ ነው። እኔ አሁን most campus ህይወቴን ያሳለፍኩት ሙዚቃ በመሞከር
አንተ ቀላል ሰው አድርጋታል እኮ። እኔ እናቴ
እኔ vocal trainer ነበርኩ። Imagine vocal trainer ነበርኩ።
ማለት?
Vocal ማሰራቸው እኔ ነበርኩ።
እኮ ማንም አልወጣም።
አዎ፣ ሁሉም።
Vocal ታሰራ ነበር እንትን እና ምናምን እያልክ።
እስቲ እግዚአብሔር
Yeah, እንዴ ላ ምናምን የሚሉኝ ልጆች አሉ ግቢ።
ላ ላ
ከዛ በቃ ጥራቸው፣ ምን ከኔ ጋር ይውሰዱ።
ጠዋት ሲያይ ላ ምናምን።
ስማኝ፣ የምር vocal ታሰራ ነበር ወይስ?
Yeah, እንዴ we were interested በጣም።
እስቲ
እንዴ we had a band እኮ።
ሙዚቀኞች
What you mean, nigga?
ይኸውልህ እኔም ስምንተኛ ክፍል ዘጠነኛ ክፍል ላይ ያለው ባንድ ነበረኝ።
በጣም ዘፋኝ
እኔና ሁለት ጓደኞቼ፣ እግዚአብሔር guys, I'm not kidding።
ኧረ ዛሬ
ባንድ ነበረን ማለት ነው። እና ባንዱ ምንድን ነው የሚያደርገው? ፋዳን የምታውቁት ሰዎች ከፎቁ እንደዚህ ጀርባ የሆነ ጓሮ ነገር አለ። እዛ ተገናኝተን ዘፈን እንጽፋለን። ከዛ እኔ ስምንተኛ ክፍል ያለው የራሳችንን ዘፈን።
የማንን ዘፈን ጽፉት?
ያኔ ያው ድሮ ስለነበረ oldies ብቻ ነው የምጽፉት።
ከዛ እኔ ስልክ ስለነበረኝ በእኔ ስልክ record እናደርጋለን ማለት ነው። የራሳችንን ማንጽፍ ጊዜ ደግሞ እነ Fireflies ምናምን በቃ ያኔ የነበሩት አሪፍ ነው።
Believe your
ከዛ እንዘፍናለን ምናምን እና እኔ በጣም መሯሯጥ የምወድ ሰው ስለሆንኩ አንዳንዴ እቀጣቸዋለሁ እየተሯሯጥኩኝ። እነሱ በቃ አንድ ቦታ መጻፍ ምናምን ነው የሚወዱት። እና ከዛ የሆነ ቀን እንትን ተደረገ፣ ተጻፈብኝ፣ "You never came" የሚል ዘፈን ጽፎ አባረሩኝ ከባንዱ።
መውጫ ዘፈን፣ መውጫ ዘፈን።
ዘፋኝ ይሆናል በዛ ውስጥ?
የለም።
ማለት ድምጻችን አያምርም። የሆነ እያደግን ስንመጣ recording ኡን ስንሰማው ማፈር ጀመርን። በቃ በዛው አቆም።
አሁን ነው የገባኝ እኔም።
By the way ባንድ ሳይሆን hair band ቢኖራችሁ
በአንድ ላይ
እና ከለዛው ከማይረባ ባንድ ነው የተባረርኩት። አስበው፣ ከማይረባ ባንድ መባረር በጣም
እሺ። አይ፣ ዋቸሞ ዩኒቨርሲቲ እያላችሁ ነው ይሄ?
Yeah.
ሁላችሁም ዘፋኝ መሆን የምትፈልጉ ናቸው ወይስ ቲያትር ምናምን የሚሰሩትም ነበሩ?
እንትን ነው፣ ኪነ ጥበብ ነው ሙሉ፣ ሰለም ይባላል። ከዛ የዛ የሙዚቃ እንትኑን ደግሞ category ውን ደግሞ እኛ ያዝ ነው።
ሰለሚ።
ሰለሚ የሀዲያ culture ስለሆነ ነው።
Don't get እንትን እንዳትሉ።
እንጂ ሰለሚ ብላ ትስቃለች። እሺ።
We didn't name our band ሰለሚ።
አዎ፣ አይደለም።
The whole እንትኑ ማለት ነው።
እሺ።
እና የሙዚቃውን ጀማ እኛ ያዝ ነው። አንድ senior ልጅ ነበረ ከኛ በፊት የሆነ የሆነ ነገር የሚያግዘን ምናምን ነገር። ከዛ ባንዳ ነው፣ ከዳን፣ ለገንዘብ ሸጠን ሙዚቃውን ገደለው። ከዛ ተስፋ ያለው ልጅ የነበርኩት እኔ ነኝ። ናዝራዊ ይምራን አሉ። መራኋቸው ወደ ገደል። የትም አልደረስንም፣ የትም አልደርስም።
ስንት ነበራችሁ?
ብዙ ነው። አስራ ምናምን።
እኔ ለምንድን ነው እኔ ቆይ አባል አይደለሁም የፖድካስት?
አዎ።
Vocal እንዴት ነው ያሰራው ነው ስለ እንዴት ነው ማለት ተምረሃል አንተ?
ትነሳለህ። Actually wake up 10 ሰዓት እኮ ሌሊት።
ሌሊት ለምን?
ሊለክፍ መዳኛ።
ለመስራት። አዋ፣ ቀን ላይ እኮ LTH ነው ተማሪዎች የሚማሩበት ነው። LTH ማለት እነዚህ እንዴት ነው የሆነ አዳራሽ አይነት class አለ አወቃቸው?
ገባኝ። ትልልቅ ኮርስ የሚሰጥበት።
አዎ፣ እነሱ class ነው። እና ጠዋት ተነስተ እስከ ቁርስ ጮኸ፣ ቁርስን ጮኸ፣
ካፌ።
ቁርስን ጮኸ።
ከዛ ካፌ ትሄዳለህ። ፍርፍር ከሆነ ትመለሳለህ። ጆን አለ በማገር ግርፍ የሚያደርጉት እንጀራ ፍርፍር ይሉታል። ምንም የለውም፣ ተገርፎ ነው እንጀራ።
እንጀራው ይገረፍ።
ሰንበር ነው በቃ። እሱ ከሆነ ትመለሳለህ ወይ ሻይዋን ትጠጣና በዳቦ። ከዛ ሩዝ ከሆነ ደግሞ በጊዜ ትሄዳለህ። ከዛ ደግሞ እንዴ እንደግማለን እኮ በቀን ሁለቴ ምናምን ልንጮህ እንችላለን።
Vocal እስቲ vocal ስለ vocal
አዎ። ከዛ ደግሞ
እስኪ አሰራ።
የ vocal
ድምጻችንን ቀንሰን አሰራ።
ድምጻችንን
እኔ እንጃ፣ እስኪ ማስታወሳቸው አይመስለኝም። ግን step ኦች አሉ።
ከመዋዝ ይጀመር።
እንዴ አረ በ group እኮ አንተ ምንም ሰርተህ አታውቅም እንዴ? Vocal ሰርተህ አታውቅም?
አላውቅም።
ሲሰራ አታውቅም?
ይህ vocal ሰርቶ የሚያውቅ ይመስላል።
እና አቢ ባይዘ ድምጽ peace ነው።
ዝም ስል ነው።
እንደዚህ ባትለው ልጅ ጥሩ ነው ብዬ
የሰከሰው ማለት ነው። አብረ መንገድ ላይ እየሄድን የዮሐናን እና አሻግሮ ምናምን አለ። እኔና ዮሐና ድምጻችን እኮ ይመሳሰላል አለኝ። የምሩን ማለት ነው።
Excuse me, sir.
እንዴት እኔ የሆነውን ይመስላል ድምጼ ሲዘፍን ባይ
እኮ እስኪ አንድ ዝፈንልን።
በሰፊው
ያሰራው vocal።
Vocal አሰራም።
እንስራ።
ማርያም፣ በማርያም በማርያም።
ብቻ ከታችኛውን ጀመርና በላ ብቻ እንስራ።
እሺ፣ ቆይ፣ ቆይ፣
ምን ትላለህ አንተ?
Vocal ልንሰራ Vintage vocal ሊሰራ ነው።
ጀና It's been like a year ምናምን ከሰራው ነው።
ችግር የለውም። እሺ።
ብዙ step ኦች አሉ። ብቻ let's do ላ the famous one።
እሺ።
አልስቅም። እሺ።
ሁላችሁም አይናችሁን ጨፍኑ።
ጊዜው ከፍቷል። ጊዜው ከፍቷል። እሺ።
ላ።
ላ። እንዴት ቆይ ምንም አያስቅም። Vocal ልንሰራ ነው። እኔ ማርያም ሌላችሁ አንድ የምነግራችሁ ነገር ማለት ነው፣ ሳቃችሁ አልሳቃችሁ ማለት ነው፣ ሳቃችሁን ጨርሳችሁ እቺን vocal እንሰራ። ስለዚህ እንስራ።
እሺ አዎ።
ላ ብላ።
እሺ ቆይ ድጋሚ በል ቆይ።
ከታች ከ base note እንጀምርና ወደ ላይ እንወጣለን።
የምናላቀው ነገር የለ።
አይ ይሄ ፊት እስኪላቀቅ።
ቀበቆ ይስቃል እኮ አሁን እዚህ ጋር።
ቀበቆ ይስቃል ትላለች።
ቀበቆ እየቀለደ ነው ዛሬ፣ እየሳቀ ራሱ አይደለም። እሺ።
ቀናቁ ከእኛ ጋር መስራት ትችላለህ።
Actually ከ warm up እንጀምር።
አዎ።
አዎ።
እኔ እዚህ ፖድካስት ላይ መጣሁት ለዚህ እንደሆነ አውቅ ነበር ድሮ።
He was excited.
እኔ ነበርኩ እዛ ጋር የምቀመጠው፣ አስደስቶኝ ነው እዩ።
He knew.
እሺ።
እሺ like lip roll ነው የምንሰራው። ቆይ እሺ ላፊ።
ጀምሪ ጀምሪ።
ከንፈራችሁን አጋጥማችሁ ለመተንፈስ መሞከር ነው።
እንደዚህ።
እሺ።
ስለዚህ ብዙ ሙዚቀኞች
እሺ።
ከዛ ይሄንን note ከፍ እያደረግነው እንሄዳለን።
እሺ።
እሺ።
ከታችኛውን ጀምር።
ይሄ ልጅ mood እየያዘብን ነው።
No, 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 እንዴ
እስኪ ማርያም።
በድምፅ በከንፈር
እናላቅ ስላለ እኮ ነው። መዋዝን ለመሟሟቅ እኮ ነው።
እኔ ሞቅ ያለብኝ።
እሺ።
እሺ።
ከዛ ይሄ አሁን እንትን ይላል ነው በቃ እዚህ ጋር ያሉ መሰሎች እንትን ይላሉ።
ይሄን ይሄን መስራት ያለባቸው መረቧ choir ኦች ነበሩ፣ ተበትነዋል። አሁን የሉም። እሺ።
የትም አይደርሱም። እና ይሄ አሁን ሊፕሮል ሰራን ብለን imagine እናድርግ።
እሺ።
እና በዚህ አሁን እስከ ላይኛው key እንትን አለ።
እሺ።
ስለዚህ ላን እንስራ።
ላ።
እሺ።
ላ።
ተስፋ አለሽ።
ላ
ላ።
ላ
ላ።
ላ
ላ።
ላ
ላ።
ላ
ላ።
ላ ላ
ላ።
እያለ ይቀጥላል።
ያንተ ራሱ አልሆነም። Q እሺ።
አይሆንም። እየዘለልኩ ነው።
እንደዚህ ነው ያስተማርካቸው።
የትም አትደርስም በዚህ ድምፅህ ላ ስላልክ ላይቀርልህ
ላ ስላልክ መስሎ።
እሺ፣ ቲክቶክ እንዴት ተጀመረ? ወደ ቲክቶክ እንግባ?
እንዴ ሙዚቃ እንስር፣ እንደ ሙዚቃዎቹ እናውራ እንጂ። ቆይ። አንደኛ
እሺ።
Okay፣ ኢትዮጵያ ውስጥ ማነው ራፕ ነው የጀመረው? እዛ circle ውስጥ ነው።
እንትን እኔ በጣም የልጅ ማይክ fan ነኝ። በጣም like ከራፍናን ቀጥሎ ልጅ ማይክ።
እውነት? አይ የጀመረው የጀመረው
OG ነው።
የጀመረው
እኮ ልጅ ማይክ ነው ብሎ ሊለው ያስብ ነው አሁን እኮ።
ልጅ ማይክ ፓምፍሎ ምናምን I don't care about history.
fan ኡ እሺ።
One thing እነሱ ስለ history ያውሩ።
እሺ።
Okay፣ ስለዚህ አንተ like ማነው አሪፍ የሰራው ነው?
አርሰናል።
ሲጀመር ነበር እንዴ? እኔ መጀመሪያ ላለ እሺ።
history ምናምን ብቻ እኔ ልጅ ማይክ ነው እዚህ ደረጃ
እኮ ማን ነው አሪፍ የሰራው ነው like ያንተ መመዘኛ
የኔ የሚያደርገው።
እንጂ መጀመሪያ ማን የጀመረው
ማን ነው ህዝቡ ጋር?
አዎ፣ ስለዚህ who started it የሚለው ነገር የሆነ ሚዲያው ላይ የሚለው ነገር እኛ ማንን ለማወቅ ይሄን ነገር
አይደለም። ግን ማን የጀመረው እናንተ?
እኔ ማስታውሰውን ነገር ልንገራችሁ። ቆይ፣ 2006 12ኛ ክፍል ከነበርኩ፣ 2004 10ኛ ክፍል ነኝ፣ 2002 ስምንተኛ ክፍል ላይ ማለት ነው። ስምንተኛ ክፍል ሆኜ እንትን ካቴድራል ትምህርት ቤት የተዘጋጀ ካርኒቫል ታውቃላችሁ?
Yeah።
ካርኒቫል ላይ
ቴዲዮ ምናምን ያወሩታል።
ካርኒቫል ላይ ልጅ ሚካኤል ዝም ብሎ ተቀምጦ ማለት የሆኑ ቻይኮች ከጎኑ አሉ። Like እኔ ጩጬ ነኝ። ያኔ ራሱ አድርጌ ሄድኩት ጫማ ምናምን ከውጭ ተልኮልኝ 40 ምናምን ቁጥር ነው፣ ትልቅ ጫማ ምናምን፣ ሰፊ ሬንጀር ሱሪ ምናምን። ከዛ big ማነው main event እንትና ነው፣ MC ሲያምረኝ ነው። Mic ከውጭ ተሰጥቷት፣ like wireless mic ተሰጥቷት መኪና ከውጭ ሆና main event ነች። ያው የሆነች ልጅ like አሁን memory ነው ነግሬሽ ማለት ያራዳል የሆነች ባሪያ ልጅ ማለት ነው። ቁጥርጥር የተሰራ ጸጉሯን እንደዚህ አድርጋ MTV ላይ ያኔ የኤሚ ዋይንሃውስ "They try to make me go to rehab, I said no" እሱን ምናምን ነገር የሆነ ቁንጅና ውድድር ዳንስ ምናምን ምናምን አለ። Main event እንትና ነች፣ MC ሲያምረኝ mic ተሰጥቷት ከውጭ ተጫወቱ ተደሰቱ hip hop ነው የሙዚቃ ስልቱ ምናምን እያለች ከዚህ ትላለች። ከዛ perform አድርጋ ትጨርስና ልጅ ሚካኤል ይመጣል ማለት ነው። ከዛ rap battle ተብሎ ማለት ነው።
በሁለቱ መሀል።
በሁለቱ መሀል እና ጀለስ በእንግሊዝኛ ነው ራፕ የምታደርገው ወይም ሲያምረኝ፣ ልጅ ማይክ ደግሞ በአማርኛ ምናምን ተቀብለው
ልጅ ማይክ አስተርጓሚ ይዞ ምናምን ያስተርጎም ምን አለኝ?
Rap battle እኮ like rap ሁለቱም ራፕ ያደርጋሉ ነው እንጂ diss ይደራረጋሉ አይደለም።
Freestyle የለም አይደል?
ዝም ብሎ በቃ ሁለቱም የሚያውቁትን ራፕ ብርቅ ነው። ማን ያደርጋል?
By the way freestyle የጀመርኩት እኔ ነኝ።
እንዴ በነፃ ትሰራለህ?
በቅርብ ጠብቁ።
ከዛ እንትና ልጅ ሚካኤል hi ብዬ ጀመርኩ ቆንጆ ልጅ ምናምን ምናምን እያለ ራፕ ሲያደርግ ትዝ ይለኛል። ሌላ ልጅ ደግሞ ኮከብ አላውቀውም ስሙን፣ Run This Town ሲወጣ ትዝ ይላችኋል? ስንተኛ ክፍል ነበር? ኒውዮርክ Run This Town ምናምን የነ ጄዚ ካኒ ምናምን።
አሁን like ያልሞቱትን ንገረኝ።
ማለት
እንዲህ ነው፣ በጣም ወደኋላ ሄድኩብህ። ብቻ እነሱ ነበሩ ማውቃቸው። ከዛ ጋሞዎች ደግሞ ቲቪ ላይ እናያቸው ነበረ።
የጋሞ ልጆች ጋሞ።
ከዛ ራፕ በጣም በማን ወጣ? ቴዲዮ
Hip hop።
ወደ ቀኝ ወደ ግራ ምናምን።
ሰስት ምናምን እሱ ሆነ።
እንቅስቃሴ ዳንስ ናቸው።
እኔ አሁን መጀመሪያ የኔ የኢትዮጵያ rap memory እሱ ነው። ቴዲዮ ነው።
አይ እንትኖች
ቴዲዮ?
አይ እኔ እስከማውቀው ማለት ነው።
Yeah።
እኔ እኮ 2008 2007 አካባቢ ነው ልጅ ማይክን like አልበሙ አለ አይደለ?
አይ ጋሞች አሉ።
Fresh።
ሁለት ስንት ላይ እንደወጣ አላውቅም፣ ግን በጣም introduce የሆነው አልበሙ በጣም እንትን ያለው ያንሳ ነው። እና ከዛ በፊት እናውቀዋለን ቴዲዮ። ሁለቱን consider ካደረገን of course ቴዲዮ ልል ይችላሉ፣ ግን ልጅ ማይክ ከዛ በፊት ምን ሲያደርግ እንደነበረ አላውቅም።
እነ እንትናም አሉ፣ እነ ጆላክስን ታውቃቸዋለህ? Jungle Crew፣ Jungle Crew ማለት ነው። 2012 ስሙኝ፣ አዎ፣ 2012 cypher ኢትዮጵያ Jungle Crew 2012 cypher ብላችሁ ግቡ።
አንድ ያሰምተኝ።
ትዝ አለኝ።
ይኸውላችሁ you will not regret this።
አንድ የሆነ ልጅ ነበረ።
እንግሊዝኛና
ይሄ የሀብታም ልጅ ነው፣ ይሄ እንትን አድርጎ ይሆናል እየተባባልን ያየ ነው።
Jungle Crew አሰማሻለሁ።
Black and white video።
እንትና ማን ነው? I flip on tracks like acrobatics. I'm not only a rapper, but I'm a man who practice magic. I grab a hat out of a rabbit. ምናምን ምናምን ነገር። እና እንትና ማን ነው? ካፖ ደ ካፕስቶን፣ ካፖ ደ ካፕ። አሁን ራፕ የምትሰሙ ሰዎች ታውቁታላችሁ። በጣም like እነዚህ የእንግሊዝኛ rap OG ናቸው። አሁን እኔ ፈምቼ ትላለህ ጽፌለት ምናምን በጣም በተለይ ካምፓስ እሱን ነበረ የምንሰማው። በጣም በጣም የሚገርሙ፣ በቃ የሚገርሙ ራፐሮች I don't know፣ አሁን የት እንዳላችሁ አላውቅም።
አሉ አሁን እየሰሩ?
ጆላክስ ማለት ድምፁ በጣም ወፍራም ነው ምናምን፣ shock you with thousand volts ምናምን ነገር እንደዚህ ብሎ ነው የሚገባው። በኋላ አሰማለሁ፣ አስታውሰኝ። እና በራፕን በእንግሊዝኛ ምናምን በማድረግ እነሱ እንትን ይላሉ። ያን የሀብታም ተማሪዎች ነው።
እንትናን ደግሞ ታውቃለህ? አፍሪካ ካፕታን ጋር የሚለው ልጅ ወላይታ ነው፣ ወላይታ መሰለኝ። ባለፈው ነው የሰማሁት። ይሄ ልጅ ቆይ ለምንድን ነው የማይሰራው ምናምን ስል፣ ኧረ ከሞተ ስንት ዓመቱ ምናምን አሉ።
ከዛስ ቢሆን ለምንድን ነው የማይልከው?
ናዝራዊ ተው እንጂ።
ከዛ መዝሙር ነው እንጂ።
እነ ጥላው ምናምን ከሞቱ በኋላ እኮ አልበማቸው የወጣው እዚህ ጨርሰው ነው። እዛ አይደለም የላኩት። እና የእንትናም ራፕ ያደርግ ነበር፣ ናቲ።
ናቲ ማን?
ማን እንትን ፍርቱና ነው ፍርቱና የሚለው ዘፈን ላይ።
አንቺ ዓለም እስኪ ልጠይቅሽ ለምን ነው ሰው መለየትሽ የሚል ዘፈን አለ።
ከዛ በቾክ የሆነ ግብዳ shirt ታደርግ ትመጣና ፍርቱና ምናምን ብሎ ይጽፍና ከዛ የሆነ ነገር በእንግሊዝኛ፣ ከዛ እንትና ላይም ሄኖክ።
ኑሩልኝ ካልሽ
ሳምፎድን ለምንድን ነው እየረሳ ነው ያለ ነው? By the way እዚህ ሁሉ ውስጥ
ሳምቮንድ ራፐር ነበር እንዴ?
ሳምቮድ አዎ እንዴ፣ አዎ።
ማለት እና ሳምቮድ ራፕ ዘፈኖች ላይ እኮ እየገባ
ሳምቮንድ እኮ የሀብታም ልጅ ነበር የሚመስለኝ።
አይደለም እንዴ?
እኔ እንጃ ሰባተኛ
ከእንግዳ ዘር ጋር የሰሩት sketch ትዝ ይላችኋል?
ቀልድ ድሮ።
አዎ።
አስረስ ነው ነገር።
በዓል ላይ ምናምን የሚቀርበው።
By the way የ24 ዓመት ልጅ አስቀምጠን ልጁ ግራ ገብቶታል።
ማናት እንግዳ ዘርናል እያለ።
እንግዳ ዘር ነበር።
እንዴ አውቃታለሁ።
እሺ አስረስንስ?
አውቀዋለሁ።
ደረጃ ይሌ።
አስረስ ማለት አሁን እንትና ኢትዮጵስ አይደለ?
አይደለም።
አይደለም።
ድሮ ቼሪ ነበር።
ቼሪ።
ቼሪ።
ድሮ ቼሪ ነበር።
ኢትዮጵስ ማን ነው?
እንዴ?
አናውቅም። ኢትዮጵስ chick ናታ።
አስረስ እኮ ነው አይደል?
አስረስ መሰለኝ።
አስረስ ነው።
ኧረ No way።
ኧረ ኢትዮጵስ አስረስ ነው።
ኧረ አስረስ እንዴ!
ኢትዮጵስን ትወዳት ነበራ?
ኢትዮጵስ።
አላቅም፣ እኔ ምን አውቃለሁ።
አይ አስረስ ነው።
አስረስ መሰለኝ።
ልጆች ኢትዮጵስ አስረስ ነው። ግባ exposed ruin another childhood ruin።
እኔ ቼሪ ላይ ያቆመ ነበር የሚመስል።
ቀጥሏል።
እሺ፣ የ stand-up comedy ሲጻፍ okay style ኦች አሉት ምናምን፣ ከዛ ያንተ favorite እኮ ወደ ሙዚቃው ልመጣ እኮ ነው።
ራፕን ጨረሰ።
Style ምናምን ትመርጥና እንደዛ perform ታደርጋለህ። Open mic ኦች አሉ ምናምን። ሙዚቃ ምን እንደሚደረገው like
Genre ነው።
እሺ፣
Genre ውን ትመርጣለህ። ከዛ በኋላ እሱን ትከተላለህ። በቃ you die by that genre።
ትፋለማለህ።
ሊገልህም ይችላል። He's not one of us.
መቄራ
አንተ ራፕ ነበር በአማርኛ በእንግሊዝኛ?
አዎ። አንተ በአማርኛ እንጂ።
እንዴ ባለፈው አንተ አትሞስፌር እኮ ጀለስን አላያትም ዱራጓን አርጋ።
እውነት?
ይሄ ቀልደኛ ብቻ መስለዋል አይደለም?
በጣም ቀልደኛ እኮ ነው።
እኔ እኮ ናዝሬ እኮ በቃ እኔ ሁል ጊዜ መድረክ ላይ ሲወጣ unexpected ነገር ነው የማየው። አያማክርህም፣ መጥቶ አማክሮኝ አያውቅም። ይሄ ቀልድ አሁን እኔ ሰይፈን አማክራለሁ፣ ሙዋዝን አማክራለሁ። ቀልድ ላይ አንዳንዴ አላምነውም። እኔም dark ነኝ ብዬ አስቤ ወይም ጨካኝ ነኝ ብዬ አስቤ አሁን ቅድም ካሜራው ጠፍቶ ተው ተብዬ ነው። እንኳን ማለት ምን ያህል ማይሆን ቀልድ እንደሆነ አስቡ።
Yeah።
ጀለስ ማንንም maybe ከእንቁ ጋር ምናምን ልታወሩ ትችላላችሁ፣ አላውቅም።
ታወራላችሁ?
አይ እንቁ እንትን ነው፣ ከመጣች ይነግረኛል።
የእሱ ስራ እሱ ነው። ዛሬ
ፊቱን ለእንቁ እሰጣለሁ። በዚህ አጋጣሚ ቲክቶክ እንድጀምር ያደረገኝ እሱ ነው።
ኧረ።
He's into TikTok በጣም።
እሺ።
እና በቃ ኧረ መጀመር አለብን፣ ቲክቶክ ነው መስራት ያለብን ምናምን አላ ይሄ ጊዜ ሊያመልጥ አይገባም ምናምን።
እሱ ለምንድን ነው የማይሰራው?
ይሰራል።
ይሰራል። እምቢ አልወጣ ብሎት ነው።
አይ ነው ስለ መስራት እንዳለበት አይነት አይሰራም።
ብዙ አይሰራም። ጀለስ መጣ ሰራ በደንብ።
ባንዴ፣
እኔ የቲክቶክ እንመልሳ። Okay, so ለምሳሌ መጀመሪያ Beat ነው የምታዘጋጀው፣ ከዛ ነው ግጥም የምትጽፈው? ምንድን ነው process ኡን እንድትነግረኝ እና ከዛ like አሁን የኮሜዲ inspire የሚያደርግ ወይ ገጠመኙ ነው ምናምን። አሁን ስለዚህ ስለ stand up፣ ስለ podcast ኡ next open mic ላይ ምናምን ልትቀልድ ትችላለህ። Inspiration ይሆናል ማለት ነው።
የሆነ ነገር
Subscribe አድርጉላችሁ።
ሙዚቃ ምንድን ነው የምታደርገው? ከምንድን ነው የምትጽፈው?
Okay, like እንደ ራፐር አሁን most rapper ኦች የሚያደርጉት ምንድን ነው? They have truth አይደለ? ራፕ የምንሰማው ካለው ሙዚቃ አንጻር ግጥማቸው it tells የሆነ አይነት story አዎ፣ በቃ ብዙ አይነት trauma ቸውን ብዙ ነገር ብቻ እንትን ይገልጹበታል አይነት ነገር።
Experience.
እና ያንን ነገር አንተ መጀመሪያ ያለብህ ነገር አለ። ያንን okay መጀመሪያ ዜማ ልትሰራ ትችላለህ፣ ግን እንደዚህ የሚያደርጉት ብዙ ጊዜ በጣም ጎበዝ እንትኖች ናቸው። አብዛኛው የሚያደርገው ምንድን ነው? ግጥሙን ይጽፍና ለግጥሙ ዜማ ማውጣት።
Okay, flow ከዜማ በኋላ ነው የሚመጣው ነው።
Which is hard. አሁን እንደ ራፐር ከሆነ beat ከፍተ ራፕ ማድረግ ነው like አብዛኞቹ። ከዛ የተሰራ beat አዎ፣ ከዛ You get comfortable በጣም ያንኑ flow አንተ ከዛ rhythm ጋር ምናምን ታመጣዋለህ።
Already የተሰራ beat ላይ ማለት ነው። እሱ ቀላል ይመስለኛል።
ከዛ beat የራስን ትሰራለህ or የራስን beat ትገዛለህ አይነት ነገር።
ትገዛለህ።
Yeah። ስለ እንደዛ ነው የምታደርገው። ግን የተወሰነ በጣም engage
አስበህ ደራሲ ነው ተብለህ ቀርበህ cast ካርክ በኋላ ታሪኩን ትገዛለህ። እሺ።
ግን ከ rap beat ኡ ነው እንደ እንትን የሚለው?
እቺ የትዬ መነንን ብትጫወት ብለህ የትዬ መነንን character ጻፉ፣ በቃ ጻፉልኝ።
Beat ኡ አይደለም።
I think that could happen አይደል? As a producer እንደዛ የሚያደርጉ አሉ። የሆነ የሚገርም character አይተው እቺ ልጅ እንደዚህ አይነት ነገር fit ታደርጋለች፣ በዚህ ዙሪያ story ቢጻፍ ምናምን የሚሉ አይመስልም?
ቀለል ይላል like ሲሆን
እሺ።
እቺ ልጅ
በኢየሱስ።
ከፒስ ወይ bleep አድርገው።
ማለፈ።
አይ አሁን ቆይ፣ እኔ ተረድቼዋለሁ ብዬ beat ይመጣል። ከዛ beat ኡን ያለ ምናምን መግባት አለ። ከዛ ደግሞ እውነትህን፣ አሁን እሱ ያለው እውነትህን ትጽፍና ከዛ ያኛውን እንትን beat ትፈልግለታለህ። ስለዚህ beat ከተገኘ በኋላ መጻፍ ወይም beat ከተገኘ በኋላ መጻፍ ቀላል ነው። ጽፎ beat መፈለግ ዝገት ነው ማለት ነው።
አዎ፣ እንትን ነው፣ ጽፈ beat መፈለግ ማለት እንትን ነው።
By the way guys፣ ይሄ ልጅ ዘፈን ላይ በጣም I suck ብሏል እና ከማይሆን ሰው ነው እነዚህን experience ኦች።
ኧረ ብዙ ዘፈን አለ።
የሌሎቹ ዘፋኞች Experience could be
እየቀለደ ነው። No, እኔ የሰማሁት ማለት ነው። ረስቼ ነው እንጂ አሪፍ ዘፈን ነው።
I was being humble ስልሽ ነው። I'm not saying የሆነ አሪፍ ነኝ አልልም፣ ግን I'm passionate ነው እልሻለሁ።
አይ፣
I can go step ኦቹን እከተላለሁ።
ለምንድን ነው የምታጣጢው?
ላስማልሻ እንዴ? ማን አስብሎሽ ያውቃል? ላ ብለሽ ታውቂያለሽ ከዚህ በፊት?
ቲጂ አስብላ።
በእኔ ጊዜ ነው የተጀመረው።
በእኔ ጊዜ ነው ላ ማለት የተጀመረው።
By the way ላ ከአረብ ሀገር ያልመጣ ሰው ላ ያዝብሎ አላውቅም።
ላ ላ
የላ።
By the way ግን ደስ አይልም ከአረብ ሀገር ሲመጡ ጂጎች ላ ላ ላ።
ላላ ላላ ደስ አይልም? ሀቢቢ።
አየዋ ይላሉ።
አይዋ እሺ።
ምን እንደነበር?
እሺ።
Beat።
ዝቅ አድርግ። እሺ።
ፊትህ ቀደም።
እንድገመው የቅድሙ ጭዊ።
እሺ።
Okay። አሁን አንተ beat ትሰራለህ?
አዎ።
Beat ትሰራለህ?
አዎ። አልሰራም ስለ መስራት እችላለሁ።
Okay፣ መስራት ትችላለህ። ከዛ ደግሞ ለ beat ኡ የሚሆን ግጥም ይጻፋል ወይ ደግሞ ግጥም ትጽፍና ለእሱ የሚሆን beat ታዘጋጃለህ።
አዎ፣ እንትን ነው፣ ግጥም ጽፈ ለሱ የሚሆን beat cook ስታደርግ it can be በጣም ጸዴ ነገር፣ ምክንያቱም ያኛው already limited ሆነች ነው፣ የሆነ ነገር ውስጥ ሆነ መጫወት ነው፣ like futsal ላይ መጫወት ነው ያኛው፣ ገብቶሃል? ከዛ እንትኑ አትወጣም። ያኛው ግን ሲሆን you can go እስከፈለግከው፣ የሆነ ጀሞ አርግተ ጎሉን እዛ ለጋር አርግተ ጎሉን በል እንደፈለግ ትጫወታለህ። ይራራቃሉ ጀሞና ለጋር።
አሁን ከአዳማ መጥተሽ ጀሞ ያለሽ።
በስድስት ወር እንደዚህ በከተማ
እሺ።
እና እንደዛ ነው ያኛው። በቃ you can get በጣም comfortable፣ የሆነ ሰው ጨምረ ላዘፍነው ማለት ትችላለህ። Beat ኡን tempo የምትቆጣጠረው አንተ ነህ። ያ ግን already set የተደረገ tempo ነው። በዛ ፍጥነት ላይ አንተ ነህ creative የምትሆነው።
አዳዲስ ሀሳቦች ቢመጡ ዝገት ነው እዚህኛው ላይ፣ እዛኛው ላይ peace ነው ምናምን።
ከራፕ ሙዚቃ ጋር በተያያዘ እኔ የምለው እንደ መልእክት ለሚሰሩ ሰዎች፣ Okay፣ vibe ኡ ጸዴ ነው ግን
ስትበዙ አሪፍ አይደለም። በዛች
አይ አይ፣ ለምሳሌ ናዝራዊ ቢመጣ ከዛ የራሱ vibe ይዞ ሲመጣ መጀመሪያ የምትቀበል vibe ኡን ነው። ከዛ ነው ምን አለ ምናምን ብለሽ የምትቀጥይው አይደል? ግን ምን አለ ሲባል ምንም የማትሉ ከሆነ በ vibe ኡ ብቻ አንቀጥልም። የምትሉት ነገር ያስፈልጋል። እና በጣም እያስቸገራችሁ ነው ማለት vibe ኣችሁ ተመችቶት ምን አሉ ስንል አሁን እኔ ዮሐና ለምን እንደምወድ ብዙ ጊዜ አውርተናል። ዮሐና ምን አለ ስትለው ያ የሚለው ነገር አለ።
የሚያወራ ነገር አለ።
ወደፊት ምን ሊሆን ብለህ ስትጠብቅ አያሳፍርም።
ካስማሰንም ካስማሰ ደግሞ እስካሁን ምን አለ እያልን ነው።
ካስማሰ ምን እያለ ነው?
አይ አይደለም፣ እያለማ ነው።
እያለ ነው፣ ግን still እየጠየቅን ነው።
እያለ ነው፣ ምን እያለ ነው?
አዎ፣ point ካስማሰ ጋር ግን ማትሉ ሰዎች አላችሁ።
Encryption ነገር ነው ካስማስ encryption ነገር የሆነ ነገር እንደዚህ
ካስማሰ ጀማው ሄደህ ነው የምታስፈትኑት።
ሰምተዋል። Encryption.
ኮድ ነው።
የሆነ እየጠቆመ ነው፣ ሰላይ ነገር ነው።
ቀናጡ።
ወይኔ እሸቱ ነው።
እና
ግን ካስማሰ next እንግዳችን ቢሆን ስለዚህ
ለ interview የሚሆን አይመስለኝም ካስማሰ።
ለምን?
እነ ሰይፈ ጋር እያየሁት ነበር ክሊፖች።
እንትን ጋር ማለት ነው?
አውራ ጋር።
አውራዎች ጋር?
አዎ፣ ማን ያልኩት? ሰይፈ ያልኩት?
አውራ፣ አዎ።
እንትን
አይ እንትን ነው፣ ምን አይነት ሰው ነው?
እኔ I feel like ካስማሰ the vibe
አዎ፣ በጣም ጸዴ ሰው ነው።
ማስረዳት የሚወድ ሰው አይመስለኝም። ለዛ ነው።
አረ ያስረዳል።
እ?
ያስረዳል።
እውነት?
እኔ ሳውቀው የሚያስረዳ ሰው ነው እንግዲህ።
ፖድካስታችሁንም አይቼ አልተመቸኝም።
እያወራ ማለት ነው። በቃ ይገባችኋል።
አይገባንም።
እና በውስጡ ነው ያወራል ማለት ነው። እነ ሽቤ እንደገባው ሰው ይልላል።
ሊያውና እንግዲህ አላየሁትም እኔ እስካሁን።
እስቲ እንየው።
ቀን ቀን ቢያሳያት።
እኔ በጣም ነው የሚመቸኝ ካስማሰ።
አስቧል። የሆነ skit ጽፌ ነበረ።
በጣም he's good.
ካስማሰና ፓንፋሉን ሰንጋተራ ነጋዴና ሻጭ ቢሆን
እሺ።
ካስማሰ ነጋዴ ሆኖ ፓንፋሎን ገዢ ሆኖ ይመጣል ማለት ነው። ፓንፋሎን ሱቅ ይገባል። ይህ ገመድ ቀጥታ ሲለው በቃ አይ እንደዛ ገና አላለቀም።
ገባ ያ ከዛ
ፌሮውንም አልሸጥምም አልቅምም ምናምን ነገር እያለ
ሰሚራ ጋር ይቀንሳል ሄደህ check አድርጋት።
የመጣ ሰዓት ግን በቃ ካስማሰ
By the way ፓንፋሎን Okay፣ ፓንፋሎን peace ነው።
Hit ነው ያደረገው።
Peace ነው።
Rap as a rapper ፓንፋሎን በጣም ይመቸኛል። እንትን ይሄ እንዴት ነው?
አይገባሽ?
ሰምቼው አላውቅም።
የምር?
ይሄ እንትን የሚለውን አስታውሰኝ። ነው ዝምታዬ በቂ ነው።
Okay፣ እንትኑ ነው የ battle እንትኑ ነው የ battle rap ኡን እንትና የሁለቱን diss ያደረገበት አይደል እሱ?
No. Everybody እንዲህ ሲያደርግበት እኔ ራፕ ሳደርግ አንተ ጡጦ እየጠባህ ነው ምናምን ነገር ያለው ላይ መጨረሻ ላይ ሳየው ዝምታዬ በቂ ነው።
እኮ ግን ቀጥታ እነሱ እኔ መድረክ ላይ የነበርኩኝ አንተ ጡጦም ስጠባ ምናምን
ዝም አላለም እኮ ታዲያ ዝም
አይ ዝም ብሎ ነበር ረጅም ሰዓት።
ቅዥብራችሁ ያበቃል ምናምን
ፓንፋሎን እኔ ራፐር ነኝ አላለም፣ ግን he was OG ነው፣ የድሮ ራፐር ነው። እና ጭራሽ እንትን ሲሉ ጠራላቸው።
ይቀድማቸዋል።
እኔ እነ እንትና እነ እንትና ጋር ነበርኩ ምናምን፣ አንተ የት ነበርክ ያኔ?
የሆነ ጀማ አላቸው። አረ እነ ፓምፍሎ ማን ነበረ?
ጀማ አንተ ራፕ እኮ by the way ማለት ሌላ ያልተናገሩ Underground ላይ በእንግሊዝኛ ራፕ ያደርጉ የነበሩ እንትና
የሆነ ጀማ ነበረች። YouTube ላይ battle rap የሚያደርጉ አሉ አይደል? አሁንም still አሉ።
አሁን የሆኑ ጩጬ ጩጬ ልጆች እነሱ እኮ በፊትና ማን ነው ማለት ካፖ ደ ካፕስቶን ጄማቲክ ምናምን ምናምን፣ ጄማቲክ ስሙን ካልተሳሳትኩ በቃ ራፕ ስለ ይዘገንናል።
የአሁኑ አይደል? አረ የድሮ የድሮ።
ይሄ እንትን My right mind only answer to ምናምን የሚል የሚገርም line ነበረ።
በጣም ጎበዝ ናቸው።
ቆይ በኋላ እንሰማዋለን።
Yes.
ስለ እንግሊዝኛ ራፐሮች አማርኛ ምናምን አይደለም።
በጣም እንዴ።
ገራሚ ገራሚ ራፐሮች አሉ by the way።
በጣም አሉ።
So ምንድን stand-up ኡን ደህና special ማዘጋጀት የራስህን እንትን ቢሳ I don't know tour እኔ ማድረግ አላስብም ኢትዮጵያ ውስጥ ግን tour ማድረግ ታስባለህ?
ለምን?
በ stand-up? Of course nah actually አይሆንም የኔ ለ tour።
አንዱ ጋር ይገሉኛል።
ይደበድበዋል።
ይገሉኛል።
እኔም አላስብም።
አስበው እኔ as a person ለዛውም dark humor የማይከብደኝ ሰው የእሱ ከብዶኝ ከተሳቀኩኝ ክፍለ ሀገር ልጅ tour
ይስተካከላሉ ነገሮች።
የላችሁ ሰዎች
በጣም ገራሚ እኮ ነው፣ ግን ለሌላው እኮ ነው ለሌላው ነው የተሳቀኩት።
ናዝራዊ ማለት the darkest like literally the darkest comedian ነው። እኔ ባለኝ experience sometimes ሰይፈ dark ይሆናል።
አይ
dark።
ጀለስን ሰምተው ታውቃለህ? ማለት መድረክ ላይ እንደዚያ ነው። አሁን እዚህ አናወራውም፣ እንጣላለን ከእናንተ ጋር።
እኔ የሰማሁት ቀን መጀመሪያ ያየሁት ቀን ናዝራዊ የሚባል ያበደ ልጅ መጥቶ ምናምን ተብዬ ነው። ከዛ ከእናንተ ጋር ፍጥረ ምናምን አዎ፣ ከዛ ወረቀት ይዞ ወጣ።
Literally ያበደ። ፌስታል
ይሄን ወረቀት ይዟል። ከዛ አያየውም ወረቀቱ አለ፣ ማንም አይስቅም። እኔም እንዲህ ብዬ እንዴት ነው እንደዚህ የሚሆን? ከዛ ተረጋግቶ ነው የሚያወራው አልካልክ መሀል ላይ ምን ይላል? ማንም የሳቀ እኮ አይደለም። የሚገርም audience ነው ምናምን ብሎ እንዴ ማለት እንትኑ እኔ ከዛ በኋላ አልወጣም like በእንደዚህ አይነት እንትን
ቦምብ እያደረገ
rejection። ከዛ ቀጠለ ከኛ ጋር እንትን አቀረበ ሳቅ ሜዳ ደስክ ከዚህ ላይ እሱና አዲስ ነበር
ደስክ ራሱ እኮ ሊገሉት እየፈለጉት ነበር።
መጡ። እኔ ጋር ይኸውልህ film maker ኦች ምናምን መጥተው ነበር። ሙዋዝ ምንድን ነው አንተን ብለን መተን
ያ ጥቁሩ ልጅ።
አንተና ዩኤልን ነው የምትለው። ያ ልጅ ምንድን ነው ያለ?
አይደለም፣ እንዴት እንደሆነ ነፃነት ይፈልጋል።
ኃጢአት እንደሰሩ
የእሱ ቀልድ ነፃነት ይፈልጋል። የሆነ ይህ በማይፈርድ አእምሮ የምትሰማው የለም፣ like በቃ ልጁ ምን ያህል ይደርካል ይደረካል፣ በቃ ለካ እዚህ ድረስ ይደረካል እንጂ የዚህን ያህል የሆነ አዎ፣ ይህ የማህበረሰብን ቋሚዎች ያነቃነቀ ክፋት አልተናገረም።
ግን ስታስታውሰው የምትስቀው joke ኦች ነው።
ይሄ ልጅ ገብቷል። ቀልድ ነው፣ ትንሽ ጨከን ይላል።
በሙዚቃው ምንድን future የምታስበው?
Okay, already record ያደረኳቸውን መልቀቅ ፈልጋለሁ። I hope confidence ኡ እንደማገኝ ለመልቀቅ።
ጥሩ ናቸው አሁን ያሉበት እንትን ላይ ምናምን ነገር?
ስለ አሪፍ ናቸው ብዬ አስባለሁ። እስቲ more ደግሞ ከሌሎች ሰዎች feedback ምናምን አይቼ ፈልጋለሁ።
ቻናል አለ እንደ ዩቲዩብ?
የዩቱብ አለኝ፣ ግን ከአንድ music በኋላ አል post ኩም።
ስንት subscriber አለ?
400 ነው፣ 400 ደርሳል እንደ ኧረ አልደርስም።
እየዞርክ ብዘፍንላቸው ትችላለህ።
Confidence
ካርኒቫል አዘጋጅላቸው።
70 ሰው መሰለኝ I think።
70 ሰው እንዴት ነው ከ70 ወደ 400 ሄድ?
ሰበው።
አነሳሳ።
አረ ነው ብቻ check አድርጎ ቆይቻለሁ።
Okay.
እሺ፣ ስለ ቲክቶክ journey ንገረን።
እኮ አሁን ስለ ቲክቶክ እንምጣ።
እንቁ ነው ጀምር ያለ።
Yeah.
እሺ፣ የመጀመሪያ ቪዲዮ ምን አይነት ነበር?
ቆይ፣ መጀመሪያ ግን እኔ ጥያቄ አለኝ። So ከአዳማ ወደ አዲስ አበባ ስትመጣ ለቀልዱ ብለህ ነው የመጣው? ሌላ?
Actually ለ music ብዬ ነው የመጣሁት። ጎን ለጎን ቀልዱን ለመሞከር፣ ከዛ ስራ ለመፈለግ። እዛ
እንጂ ስራ መፈለግ አልነበረም የመጀመሪያው እንትን።
አዎ፣ ስልሽ በቃ እስከ ተወሰነ ጊዜ ሙዚቃው እንዴት ነው ማንቀሳቀሰው፣ ምን አይነት connection ነው መስራት ያለብኝ፣ that was the only thing worry ሳደርግ የነበረው። ከዛ ያ connection ን build ላደርግ የምችለው ደግሞ በሆነ መንገድ ነው። At least stand up ልሞክር።
So እንዴት አገኘሃቸው እና አቡሽን ምናምን?
አቡሽን like ቻናሉ ላይ አየሁኝ። ከዛ በኋላ እንትን ቴሌግራም ላይ ገባሁኝ በዛው ቻናል፣ እዛ ቴሌግራም ላይ ሲ post ቱ ለቲኬት ምናምን።
ፎቶ ይፖስታል አቡሽ።
የራሱን ፎቶ ነው።
እንደዛ አይነት ፎቶ አይደለም።
የአቡሽን ቅሌቶች ለማየት link ኡን ይጫኑ።
ይሄን ቻናል
እና ተጫንኩት።
ተጫንኩ። እሺ።
ከዛ normal ቲኬት ሲ post አለ ስልክ ቁጥር ምናምን፣ አቡሽን contact አድርጉትና okay በቃ ኧረ ደስ ይለናል፣ ቀልዶችን ላክልን ያለ በቃ
አቡሽ እኮ ቀልዶችን ላክልን ይላል እኮ። እሺ።
ከዛ ሊያቀርበው እኮ።
እሱ ሞክሮት ካልሆነ ልትጠራ ትችላለህ። እሺ።
እና record ምናምን አደረግኩኝና አላኩልትም፣ like ፈራው አይነት ነገር። ከዛ በቃ ቀጣይ መች ትመጣለህ አይነት ነገር አለ። በቃ ቀጣይ ሳምንት እመጣለሁ ምናምን ነገር።
Open mic ማለት ነው።
Open mic አለ እንደዚህ ምናምን አለ። መጣው ከአርብ ልናቀርብ ከዛ በፊት የሆነ ሮብ or ሰኞ ነገር ብቻ የሆነ ቀን ላይ ተገናኘ ምናምን ሰማና that was በቃ አላ ከቦምብ ከማድረግም ከመድረክ ላይ ከመውረድም መጥፎ experience ለአቡሽ ቀልድ መንገር። I swear አይስቅም።
እንዴት?
እንደዚህ ነው የሚያክ።
አቡሽ አይስቅም።
Like ጨርሳል አንተ like እንዲህ እንዲህ ትላለህ። በቃ ጭራሽ አይንቀሳቀስ፣ flinch አያደርግም። ከዛ በቃ ላይ you get በጣም ይደብራል።
ግን አቡሽ ቀልድ ለመጻፍ እንደሚመች ታውቃለህ?
እንዴት?
ያላየው አሁን እኔ ስጽፍ ያላየሁትን ነገር ያያል ማለት እኔን like producer ኡ ውስጡ ስላለ ያስባል። እኔ ራሴን ከማስበው ውጭ ያይና በጣም ብዙ ነገሮች
እስኪ በዚህ side ምናምን
like more guide በጣም ነው የሚያደርገው።
በዚህ በኩል ያው ምናምን ነገር በሁለቱም በኩል ያየዋል።
እንደ mentor like የመጀመሪያውን ነገር ያኛውን አይነት ቀልድ ይዤ በመጣ I'm sure እኔ
I think that's why talent መሰብሰብ የቻለበት።
ይመቷል።
የሆነ ሰው እንደሚሰነዝር። በጣም ኩርንስ ያሉ አለ አይደለ የድሮ meme ኦችን ነው ይዤ የመጣሁት። እና like አቡሻዬና no እንደዚህ በቃ expected ነው፣ already እንትን ብሏል፣ በጣም people are used to it ምናምን እና በእንደዚህ አይነት direction ሂድ አይነት ነገር። ከዛ የመጀመሪያ stage እነ ቤኪ 4 ኪሎ፣ ቤኪ 4 ኪሎ እና ሰይፈ እንደዚህ ጎን ለጎን ተቀምጠዋል። በዚህ በኩል እነ ኤፊ ኩኪ ምናምን አሉ። ከዛ ሞከርኩት አይነት ነገር፣ it went well፣ በቃ አሪፍ ነበር first stage። ከዛ I think የቫላንታይኑ ላይ ነው የተወሰነ ያልጠበቅኩት አይነት reaction የሆነው፣ ምክንያቱም atmosphere ላይ already የሰራው joke እዛ ጋም ይሰራል ብለህ expect አደርጋለህ እና በተወሰነ መልኩ ነው የሰራው ምናምን።
ቫለንታይኑም atmosphere ነበር።
ያኔ ነው ከአቢ ጋር የተገናኘ ነው I think። አቢ backstage ያንን ነገር ጋር ተገናኘ ምናምን ነገር። እንደውም የሆነ የእርግብ ቀልድ ነግሮኝ ነበረ which was dark ምናምን ነገር።
ምን የእርግብ ቀልድ?
የኔዋ ሞታለች።
ብቻ it was dark።
እርግቦች ከሴክስ በኋላ ይሞታሉ ምናምን ነገር። የምር ይሞታሉ? አዎ፣ ከኔ ጋር የነበረችው ሞታለች። Dark comedy ነው፣ ገብቶሃል?
ፖድካስት
አይ ፖድካስት፣ አይ ፖድካስት።
እሺ ቆይ ይህ ቀልድ ይህ
ይሄ አሪፍ ነው፣ አሪፍ ነው፣ ተመችቶኛል። ይሄ አሪፍ ጨዋታ ነው። እሺ።
ከዛ በቃ አቢንም ያኔ meet አደረኩኝ። ከዛ በኋላ I think አንዴ ነው አይደለ እንትን አትሞስፌር አንዴ ነው ቦምብ ያደረግኩት። ከዛ በኋላ ጃስፐር አራት show ነበረ፣ ሁለት ቦምብ ሁለት አሪፍ። Balance አድርገን ነው የወጣነው ጃስፐር።
አይ peace ነው። አሁን stand ድሮ 4 ዓመት በፊት ምናምን ነገር አንድ stage ነው ያለው።
ግን ንገረው፣ የ stand-up career ህን ስለማያውቅ ንገረው። የሙአዝን የ stand-up career ሰው።
So open mic ይዘጋጃል፣ ግን ለገጣሚዎች ይዘጋጅ ፈንድቃ ውስጥ።
ግጥም ሲጥም ምናምን።
ግጥም ሲጥም በፊት እንትን Saturday፣ Poetic Saturday የሚባል ነበር ፈንድቃ የሚቀርብ።
ሳይጥም።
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 ጎምዘዝ እያለ። ከዛ እዛ የሚመጡት ልጆች እንዳለ ትልቅ ገጣሚዎች ምናምን ነገር እና እየጀመሩ ያሉ ገጣሚዎች ነው። ግጥም ለመስማት ነው ሰው የሚመጣው። እና አንዳንዴ ወግ ምናምን፣ አንዳንዴ ዘፈን። ከዛ እኔ ያን ወግ አቀርብ ነበረ። ከዛ እሱ ነው Style ማለት ነው።
ወግ ማለት የበእውቀቱ style አይደል?
አዎ፣ በቃ እና በጣም funny በወረቀት ሲሆን
Like ወግ ወግ ሲሆን ሁልጊዜ paper ግድ ነው።
በቃ ለማቅረብ ትችላለህ፣ ግን እንዴት መሰለህ story build የምታደርገው ረዘም አድርገህ ነው፣ እንደ stand up አድርገህ።
ረጅም ስለሆነ ምናምን ነው።
ጊዜም ነበር፣ ድሮ ስለሆነ ጊዜም ነበር።
ጊዜ ነበረን።
ሙአዝ እንትን ታቀርብ ነበር?
ፈንድቃ?
No, ይሄ ቦሌ መድኃኒዓለም አያት ሆስፒታል ጋር የነበረው ቤት የተዘጋው የነ ማራ ምናምን ምን ነበር?
ይታከም ነበር።
እንትን ነው ሽፍታ።
እሺ፣ I know you from there። እሺ፣ አይገርምም? አሁን click አደረገልኝ።
ክብራ by the way ብዙ ሰው ታውቃለች።
Click ነው ያደረገልኝ። እሺ።
እና እዛ እየሄድን
Memory እንደዚህ ነበር፣ ቀጭን ነበር።
አዎ።
Like ፊቱስ?
እንትን ወዝ አልነበረውም፣ ግን አሁን ወዝ ኖሮት ነው።
ይሻላል።
ያ ወዝ የሌለው ልጅ
So ግጥም ሲጥም በፊት ሌላ stage
Stage ነበረ ምናምን፣ ወግ አቀርብ ነበር። ከዛ አንዳንድ stand up አየው ምናምን፣ ለምን አልሞክረውም ምናምን፣ የመጀመሪያ 5 ደቂቃ set አቀረብኩ ማለት ነው። እሱኛው ላይ so ከአንተ አይብስም ግን dark ነበር joke ኦቹ ማለት ነው። እና ጓደኛዬ ቲክቶክ ላይ ቀረጸችውና post ተደረገ። ያኔ 80,000 view ብዙ ነው እና 2000 ምናምን comment በጣም ብዙ ነው።
2000 ምናምን comment አሁን ብዙ ነው።
አሁን ብዙ ነው።
2000 ስድብ ነው። 2000ም ስድብ ነው።
ማርያም።
ይሄ ባህላችን
አንድ ሁለት ልጅ ምናምን wow ኢትዮጵያ ውስጥ stand up comedy እየመጣ ነው ማለት ነው ምናምን ጎበዝ እንትን ከስር ሌላ አንደኛው እንደዚህ እንዳይሰማ comment ኦች ምናምን እንዳታይ አሪፍ ስራ ምናምን።
ስለዚህ ከ2341 comment ሶስት comment ሰምተህ ቆምክ።
እሱን ነው በደንብ አሰብኩበት ለመስራት አለብኝ የለብኝ የሚለውን። ከዛ ትንሽ አንድ 2 ወር ምናምን በኋላ ግጥም ሲጥም የሚባለው stage ተዘጋጅ ሽፍታ እዛ ሄጄ ያቀረብኩ። ፌስቡክ ለሙሉ post አደረኩት። ፌስቡክ ሰው ስለማመን ማለት ነው። ከዛ በደንብ የሚያዩ ልጆች አሉ እንትን stand up ምናምን ነገር በደንብ የሚያውቁ መጡና በ inbox አወሩኝ። ይሄን ብታስተካከል፣ ይሄን እንደዚህ ቢሆን፣ እንዲህ ያልካቸው እንዲህ ብትቀይራቸው ምናምን ምናምን peace ነው ምናምን። ከዛ በቃ እንደ ራሴ እንደ stand up comedian ብዬ ቆጠርኩ። ማመጣ መሰለ ዴቮላላ የሚባል ልጅ ቢሆነ ጊዜ እንትን ቲክቶክ ላይ መጥቶ አውርቶናል። የባሰ dark ስለ abortion ምናምን ነው። እሱ ደግሞ በቃ በጣም የሚመቸው እና የተወለደ joke አይመቸው።
የተወለደ አይመቸው።
በቃ ስለ abortion ብቻ ነበር የሚቀልደው። Physical ኡ ምናምን ኮሜዲያን አይመስልም ምናምን እንዳየው የምትበሳጭበት አይነት ሰው ነው። መጣ አወራን እኔና እሱ። እኔም መስራት ፈልጋለሁ ነው አለኝ። ሁለታችን ማቅረብ ጀመርን። ከዛ መዋዝ ተፎካካሪ መጥቶብሃል ምናምን እያሉ ፍራውል መጣች። ፍራውል ደወለልኝና ቪዲዮን አይቼው መስራት ፈልጋለሁ ምናምን። ከዛ ግጥም ስጥ ምናምን ግጥም ሲመጣ ሰቀለ። እሱ የመጀመሪያ ቀን ነው የሰቀለው። የመጀመሪያ joke ኦቹ እንትን ነበሩ። ከዛ አቡሽን በጎን መጣ። ይኸውልህ ምንትን ያየ ነው ፖስተር ያየ አቡሽ እንዴት መጣ መሰለህ?
ለምን አቡሽ መጣ የሚያስቀው? ቆይ።
በጎን መጣ the way he said it.
ሳፋየር ሆቴል special እንቀርጻለሁ ኑ ነው ያለው።
መጥቶ ሞክሮ
የመጀመሪያ
አያውቅም። እኔ አቡሽን 6 ኪሎ እያለን የምናውቀው ቲያትር ሲማር፣ ከዛ ቻይና ሄደ። በቃ እሱን story ብቻ ነው የማውቀው። ከዛ ኮሜዲያን ሆኖ መጥቷል። ከዛ ካለፈ በኋላ ነው
ድሮ የቻይና
አቡሽ እንዴት ነው እንደዚህ ምናምን special ኡ ሳይወጣ edit እያደረጉት የነበሩ በአጋጣሚ አውቃቸዋለሁ እና sound ኡ ተበለሻሸ ምናምን እሱን እያስተካከልን ነው ምናምን አሉኝ። ከዛ በጎን እነሱ እንትን ጀመሩ፣ ቲኬ ህንፃ ላይ እነሱ night ጀመሩ። በጎን ብሩኬ ከሀረር ጋር እንትን ጀመረች ሳቅ ሜዳ። So ሁለት stage
እኔ ስንተኛው ሳቅ ሜዳ ላይ ነው የመጣው?
ቆይ ብዙ ሰርተን ነው የመጣው።
ማርያምን።
እውነት።
Wait፣ ሳቅ ሜዳ እናንተን እኩል ሰዓት ላይ ነው የተጀመሩት?
በቃ እዛ እንትን the worst የሚባሉት ነበሩ እና ቡሽ ጋር የሚቀርቡት በጽሁፍ ምናምን ነገር እነ ማህሩስ ምናምን።
የት? ቲኬ?
ማህሩስ ታውቋል?
ማሩስ ይመጣል እኮ እንትን open mic።
ማን ነው ማሩስ?
እኔ ኧረ አላውቅም።
ባብስ ነው ጸጉሩ እየሳሳ ያለው ልጅ።
ፓፕ።
መነጽር የሚያደርገው ልጅ?
አዎ፣ ፓፕስ አዎ።
ስም ነው የቀየረው።
የእሱ by the way genuine comedy ነው ግን አብዛኛው callback አለው ምናምን አይደል?
Funny ነው እኮ።
አዎ።
ገራሚ ልጅ ነው።
Story ነው።
አዎ፣ story ነው። እሺ።
ብቻ እነሱ እዛ stage ማቅረብ ጀመሩ። ከዛ እኛ እንትን ማለት ጀመር። የሳቅ ሜዳ በጣም እየቆየ ነው የሚመጣው። በ3 ወር ምናምን ነው የሚመጣው። አቡሽ በቃ እንትን ያዘችው፣ ወጥሮ ያዘው። ከዛ የሆነ ሰዓት አሁን እኮ ነው እንደውም መቆየት የጀመረው እንጂ በየወሩ ነበረ እንትን ሳቅ ሴንትራል።
ግን በደንብ መሰራት አለበት።
ከዛ ቤኪ 4 ኪሎ መጣ። የቤኪ 4 ኪሎ እና የእንትናን ያወራንበትን የቲኮ ሰምተው ነበር ፖድካስት። ቤኪ 4 ኪሎ እና አቤል ምስራቅ stand up ሊሰሩ መጥተው እኔ ቦምብ አደረኩ አልኩ። ለ15 ደቂቃ ሙሉ።
እንደምን?
ይኸውልህ ምን ሆነ መሰለህ፣ ቲክቶከሮች ናቸው እንዳለ የመጡት ያኔ በጣም famous ናቸው፣ እነ ዩቲናስ እነ ቲ ምናምን ነገር። ከዛ ቤኪን ለመስማት ነው የመጡት፣ ቤኪና አቤልን። ከዛ እኔ ነኝ ጀማሪ። ከዛ እኔ ሆሆ እነ ቤኪ አይመጡም እንዲህ ብለው እርስ በርስ ወሬ ቀጠሉ ማለት ነው። ግን ይቅርታ አድርጌልሻለሁ የቲ sorry ምናምን ብላናለች ባለፈው ሰምታ። ከዛ በቃ በሰፋ አሁን እኮ stage አታገኝም። ውይ ሞላን ይልሃል አቡሽ። ለቀጣይ stage ምናምን ስትል አዎ አሁን እንትና አለ እንትና እነ ፍርቃስ መጡ በኋላ ምን አለ በሌላ side በኩል መጣ። በነ ኮሜዲያን እሸቱ ጋር ነበር የሚሰራው።
ምን አለ? እንዴት ነው የመጣው?
እሱ special አዘጋጀለት ምናምን። የሆነ ቀን ሳይ እና አቡሽ ጋር እየሰራ ነው። ሌላ ማን ነው ትልቅ ሰው? ጃሚ መጣ ምናምን እና አሁን ተሰበሰበ አይደል?
ያሲን መቼ ነው የመጣው?
ያሲን።
ያሲንም እንደነ ምን አለ ነው የመጣው።
Mainstream vibe አላቸው።
የእነሱ mainstream ከእንትን ነው አይደል የመጡት
እኔም እሱን ነው የምልሽ። ማነው ያሲን?
ከእንትን አይደለ የማልዳ ኮከቦች፣ የማልዳ ኮከቦች ነው የሚሰራው የነበረው።
ማለዳ ኮከቦች።
አዎ፣ ምን አለም እኮ ማለዳ ኮከቦች ነው። አዎ፣ ሁለተኛ ሶስተኛ
ምን አለ አሁን like አሪፍ ይሄዳል ስለ ኮከብ
የጋዜጣ ሻጩን ታውቀዋለህ?
አዎ፣ አስምት አስምት ነው የሚለው። መርቅ ነው።
መርቅ ነው ምናምን ጋዜጣ ሻጩ ነው።
ምን አለ እንትን ላታውቂውም አልክልሻለሁ ቪዲዮ ዩቲዩብ ላይ በጣም viral እንትን አለው ቪዲዮ።
ማለዳ ኮከቦች
By the way እኔ ምን አለ እንዴት እንደሚመቸኝ እኔ እንዴት ለምን በጣም ቦታ እንደሰጠሁት ልንገርሽ።
በጣም he's good.
እኛ ግን እንግዳ ጠርተን የራሳችንን ሳክስ አዳምጠኝ መጀመሪያ ስላ
ሙዚቃ ምናምን ትላለህ።
አንድ ቀን አገኘሁት ለመጻፍ አብሮ። ከዛ ምን አድርጎ ማሰብ እንደጀመረ ታውቃለህ? እኔ ነው ማሰብ ጀመረ። አሁን እዚህ ሱቅ ተቀምጠህ ቻይና ገዢዎች ሲመጡ ያለው vibe እንደዚህ ምናምን ነገር እቃ ሲጨምር ያለ አይደል? እስቲ ዩኤል ምን እንዲህ እንዲያስብ ምናምን like ገብቷል።
ያለህን resource ተጠቀም።
ያለኝን resource ጭራሽ ይነግረኛል። እኔ አሁን አንተ ተቆጥበህ ምናምን በቃ የሆነ ነገር መስመር ይዘህ በዛች መስመር ወይም ከዚህ በፊት በተሳቀልህ stage።
ከአቡሽ ጋር የሆነ እንደዚህ አይነት experience አለን። መጀመሪያ ሰሞን list ያደርጋል አቡሽ፣ ምንድን ነው ስላንተ ይጠይቃል። እንደዚህ እንደዚህ ነኝ፣ እንዲህ ግቢ ሄጃለሁ፣ እንደዚህ በሙዚቃ ወድቄ ያለሁ፣ እንደዚህ እንደዚህ ሆኛለሁ ትነግረዋለህ።
በሙዚቃው
ወድቄ ያለሁ። ከዛ he tells you, okay ይህን ከዚህ ጋር ብታገናኙ ጨርሰሃል 8 ደቂቃ። ከዛ በጣም ጸድ ሆኖ ይመጣል።
ያው ማለት ማሰቢያ መንገዱን map ኡን ይሰራልሻል፣ አንቺ ትጫወችበታለሽ።
እኔ ግን best experience ምለው ስራ ጽሁፍ መጻፍ ከብሩክ ጋር ነው።
ጨዋታሽንም ይዘሽ መተሽ-
ከብሩክ ጋር
ብሩክን peace ነው።
ብዙ ሰው እንደዛ ይላል by the way.
የ15 ደቂቃ በአንድ ቀን ሰርተን like 7 ሰዓት ምናምን ተገናኝተን ለ10 ሰዓት stage ከዛ perform አድርጌ አውቃለሁ። እና ሙሉ አብረን የጻፍነው ምንም ዜሮ ባዶ ወረቀት ምንም idea ው ሳይኖረው የመጣው። እሱ ምንም idea የለውም። ምንም punchline ይዞ አልመጣም። ቁጭ አለን፣ ማኪያቶ እየጠጣን እሺ እንደዚህ በእንደዚህ በእንደዛ በእንደዚህ እያደረግን best stage ቆሞ ነው የተጨበጨበልኝ።
ብሩክ በጣም ከመቀለዱ የተነሳ ማለት ነው።
ብሩክ ገዳይ ሰው ነው። ብሩክ ግን ለምን አይመጣም? ማለት አንተ ብሩክ
አይ ባለፈው እያልኩት ነበር ወይ እኛ ጋር ቅርብ ምና እያልኩት ነበር። ብቻ ብሩክን መጀመሪያ ሳውቀው እኔ በጣም ከመቀለዱ የተነሳ የሚያወራው ነገር አይገባኝም ነበር። Normal ቁም ነገር እያወራን ብሩክ ቀልድ ላይ ነው። ከዛ ሁሉም ይስቃሉ፣ እኔ አልስቅም ነበር። It took me a while to understand የብሩክን humor እና ብሩክን እናምጣው next።
By the way, ብሩክ is 50 times darker than
የሆነ joke ነግረኛል አይደል? የሆነ joke
ምን ብሩክን አሁን ቢመጣ በዚህ እያለፈ አንድ ቢነግርህ አንተ እስካሁን ካሰብኳቸው dark joke ኦች የበለጠ
አይደለም ነው።
No, he told me one joke.
ውድድር ውስጥ ምናምን እየገባን አይደለም።
No, ጭንቅላቱ እንደዛ ነው
No, I get it.
dark አድርገን እያየን
Like
Dark.
Literally.
እና ብሩክ እኔ አሁን ከብሩክ ጋር ተግባብቻለሁ ብዬ አስባለሁ። እና ብሩክ ጋር ይዣቸው ማልሄዳቸው ሰዎች አሉ። አልወስድም risk። በጣም ጨካኝ ነው ምናምን፣ ግን መድረክ ላይ መውጣት አይፈልግም።
ለምንድን ነው?
አይፈልግም። በቃ እኔን የመጀመሪያ ኮሜዲ ያጻፈኝ እሱ ነው።
ሁለተኛ ኮሜዲ ጻፊ፣ ሶስተኛ ኮሜዲ ጻፊ እና ብሩክ ተው ሲለኝ እንደዚህ ይለኛል።
እያጻፈኝ ነው።
ይሄ አይሆንም ሲል busy ነኝ። እና እንትን ነው ደግሞ ይጋትታል።
እንድትሰራ።
Stage አላ፣ stage አላ፣ stage ካለ መገናኘት አለብህ። ገብቶሃል? ማታ ምናምን አንተ የመጀመሪያውን stage እኮ ማለት ነው
ሌሊት 5 ሰዓት እኮ ነው የተለያየ ነው። 6 ሰዓት ምናምን።
6 ሰዓት ምናምን ሚስተር ቸኮላቴ ያረፈደ ገርጂ ኮልፌ ነው ሰፈሬ ነው። ገርጂ desk ቁጭ ብለህ
በብርድ እንትን ላይ terrace ላይ።
ዘጠነኛ ነው 11ኛ 11ኛ ፎቅ ላይ እስከ ማታ 6 ሰዓት።
11ኛ ፎቅ ላይ terrace
ገና እኮ 2 ቀን 3 ቀን አለን እኮ ለኮሜዲ፣ ግን እሱ ቀን busy ስለነበረ እየጻፍን ነበር።
ማታ
እኔ እኮ የመጀመሪያውን እኮ መድረክ ይኸውልህ ለካ ኮሜዲያን ምናምን ስትሆን ቀድመህ መታየት የለብህ። በቃ ሲደርስ ነው የምትመጣው። ገብቶሃል? ሰው ሊያይ አይገባም። እኔ 1 ሰዓት ለሚደረግ comedy show 7:30 ደርሻለሁ።
ምሳ በልተህ ምናምን ወይ እዛ እበላለሁ ምሳ ይዘህ።
7:30 ደርሼ ይኸውልህ 7:30 ደርሼ ያን ሁላ ሴት እየተለማመድኩት ነው።
የመጣ ሰው
አሁን እኔ የሚያናድደኝ የመጀመሪያ stage ላይ የነበረው material ብዛት ከዛ devotion ጋር ከዚህ stage experience ጋር ቢሆን የሆነ 45 ደቂቃ ምናምን አውጠዋል። ያኔ punch line by the way peace ነበር። Punch line after punch line, punch line after punch line.
One liner ነበርክ?
አዎ በቃ የሆነ ነገር ጠራለው፣ ከሆነኛው punch line ወደዚህኛው የሚሄድበት አንድ ቃል ይኖረኛል። Speaking of እንትን ብለህ ትቀይራለህ። እንትን ስንል ደግሞ ያው እንትንም ነበር ብለህ like different idea ዎች ናቸው።
Follow የሚያደርግ እንትን
ግን one liner ነበር። በጣም peace ነበር። By the way አሁን ሳስበው በጣም material ነበረኝ ምናምን ምናምን
እንዴ ጸዴ ነበር።
እኮ the dedication እኮ ነው። Material ከሆነም ማንም ሰው suck ያደርጋል ብዬ አላስብም። ግን the dedication እየቀነሰ ይመጣል።
አሁን የመጨረሻው ላይ ራሱ አቢ እዛው ቁጭ ብለህ ነው የተዘጋጀው።
ያን ጊዜ rush ታደርገዋለህ።
አይደለም።
I think stage no።
አይደለም።
ኧረ
እየተለማመ እንዳይረሳው ነው እኮ የተለማመደ።
እንዳይረሳው ነው እንዴ?
እዛ ነው እኮ አትጨናነቂ ልጁ ተዘጋጅቷል ምናምን ብዬ እኮ ያዝናናሁሽ እኮ።
እኔ እኮ አቢ አልተዘጋጀም
ጨርሶ ነው የሚመጣው አቢ።
እኔ ተዘጋጅቻለሁ። ከዛ ግን እንዴት ነው መሄጃዬን አላ መሄጃዬን ማረግበት
አንዱን ከአንዱ link የሚያደርግበት
እኔ እኮ አቢ አልተዘጋጀም ምናምን ብዬ ነበር።
አይደለም። ከዛ mic ኡ ጦለበኝ ምናምን ነገር አይሰማም።
አሁን Professional ሆኗል። ሳይዘጋጅ አይመጣትም።
እንዴት?
Professional ሆኗል።
ለራስ ከዚህ በኋላ እኮ ተቀርጾ የሚቀመጥ ነገር ነው perform የምታደርጊው። ገብቶሻል? የዚህን ያህል ማንነትሽን እንድትጭ የሚያደርግ ገንዘብ የለም። Stand-up ላይ by the way በጣም ብዙ አይከፈለንም እኮ አ?
አዎ። ይሄ ልጅ እናሰራው።
Like ይከፈላችኋል? በዛ ነው።
እና ግን ብሩክ ይሄንን የሚያይ ከሆነ ይመጣልን።
ብሩክ peace ነው። ይመጣል፣ እንጠራዋለን።
ይመጣል።
ሙሉውን እንትኑን በ bleep አድርጉትና ይቀልድ።
የኢቲቪ ቲን
So dream ምንድን ነው when it comes to comedy?
Stand up በቃ እኔ like ያን ያህል ትልቅ bigger goal እንትን አለልም፣ set አላደርግም። ግን I want do my special only የኔ አይነት humor የሚገባው ሰው and also ደግሞ ለሌላውም ለ majority የሚሆን አይነት ቀልድ ጽፌ ገብቷል ለሁሉን የሚያማከለ ግን ደግሞ main target ኡ dark የሆነ Special.
አንዳንዴ ትርቃለህ ግን ታውቃለህ።
I've been told.
እስኪ እንትን አድርግ።
ትረዳኛለህ? ምን እንደምል ይኸውልህ፣ ምን ያደርጋል መሰለህ ጀለስ process የምናደርግበት መረጃ አለ። ቀልዱ እኮ በጣም ገራሚ ነው። ግን አሁን የገባኝ ነገር relatable መሆን ነው የመጀመሪያው።
To get the laugh. Yeah.
የመጀመሪያው ሀሳብ relatable መሆን። ብዙ ሰው እኔ ምን አውቃለሁ ሳይሆን ብዙ ሰው ምን ያውቃል ነው ቀልድ ለቀልድ መመስረት ያለበት። ከዛ በኋላ ከዛ ጎትተህ ይዘህ ሄደህ ይዘህ ሄደህ የፈለግከው ሜዳ ላይ ታጫውተዋለህ እንጂ መጀመሪያ ሰው አይደለም ከአንተ ጋር relate የሚያደርገው፣ አንተ ነህ ከሰው ጋር relate የምታደርገው አይደል?
አንተ ደግሞ እያረክ አይደለም።
አይ አይደለም።
ዘመድ የለም relate አታደርግም።
ገራሚ joke ይሆንና ይርቃል። አሁን ለምሳሌ እኔ ብቻዬን ስቄ አላውቅም። ከምን ጋር አገናኝቶት እንደሆነ ጮኬ ስቄ አውቃለሁ። ትዝ ካለኝ የሆነ ቀልድ ቀልዶ ጸጥተዋል። ስለ እንትን ነው ብዬ ሳቅ ማለት ነው።
Anyways እንትን ነው የቲክቶክ okay መጣ። መጀመሪያ የሆነ በ green እንትን background እየሰራ የነበረ time ላይ አንድ በጣም ያነፍ ነገር ያለው የእንትኑ አልጋ ሳናነጥፍ መጣችሁብን ያለው የሆነ እቺ እንደ voodoo ነገር ነች ለእንትንም ትሆናለች ምናምን አለና ከዛ ይህቺ አልጋዋ ነች፣ አልጋ ሳናነጥፍ መጣችሁብን ይላል ማለት ነው።
የማን?
እና ለስንት ሰው እንደላኩ ማለት ነው። በቃ በጣም እያነፈረኝ ነበር። ከዛ ግን አሁን trend የሆንከው ግን demotivate በማድረግ ነው። እሷ ነገር ጸዴ ነች።
Yeah, ግን by the way ይሄ demotivate የሚያደርገውን carry ያደረገው የነዛ ነው። ይሄ ማርያምን case ኡ ከባድ ነው። እሱ ነው carry ያደረገው ቻናሉ።
By the way እሱ ስሚ በጣም በጣም critical ስለ የሚያወያይ ሀሳብ፣ የወጋ ቢረሳ የተወጋ ማይረሳ ከሆነ
የቱ?
ማርያም case ኡ ከባድ ነው።
ከባድ ነው case ኡ፣ እውነቱን ነው።
እሱ ማለት በቃ እሱ ከሆነ ጊዜ በኋላ እነዛኞቹ ቪዲዮዎች እየተንቀሳቀሱ ሲመጡ ይሄ ለዛ ልጅ ላኩለት ምናምን ጭዌ ያ carry ያደረገ በጣም viral ወጣ። Almost ወደ 60 ሺህ 50 ሺህ አካባቢ ነበረ view እና ምናምን 100 ምናምን ሺህ በሆነ ምናምን በሆነ ቀናት 70 ሺህ ምናምን በቀን እየታየ ምናምን መምጣት ጀመረ። እዛ ያን ሰዓት ሌሎቹም አብረው ተነሱ፣ ቻናሉን አንቀሳቀሰ።
እንቀሳቀስ። እንትን እኮ የወጋ ቢረሳ የተወጋ አይረሳም እኮ የዮሐና ዘፈን እንዳለው ታውቃለህ? ዝናብ ዘንቦ ምድር ታጥቦ ምድር እንደምትፈካ የሚለው ዘፈን ይዝነብ። አይገባኝም ሰው የሚለው ተበዳይ አይረሳም፣ ይቅርታው ምኑ ላይ ነው? ተበዳይ ካረሳ፣ የተወጋ ካረሳ ይቅርታ ሙሉ አይደለም አይነት ነው ዘፈን። ያው ዮሐናን ስለ አለቅልቅ ብሎ ፈጥሮኝ
አንዳንዱ ነገር
ግን እኔ I don't remember a podcast ዮሐና mention ያልተደረገበት እዚህ ቤት።
እንደውም ፎቶ
ይሄ ነበረ።
እሱ ነው የቀራችሁ።
ማርያምን ግን ሰምተሻል? Like ሁሉንም አልበም ሰምተሻል? እኔ አሁን ማለት ነው ተመልሼ ሁለተኛ አልበሙን እየሰማሁት። አሁን የመጀመሪያው አማፒያኖ ዮሐና እንደሆነ ታውቃለህ?
የመጀመሪያው አማፒያኖ የዮሐና ኢትዮጵያ ውስጥ?
እግዚአብሔር።
አረ ዮሐና።
አረ በማን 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 አይደለም፣ በማን አይደለም፣ እንትን ነው፣ በይሺ በይሺ ምናምን ከአማፒያኖን በዋሽንት ነው የተሰራው arrangement ኡ።
እሺ
እኔ ዮሐናን comment ስላደረገልኝ በጣም እንትን የምል ሰው ነኝ።
በይሺ የሚለው ዘፈን። ምን ብሎ comment እንዳደረገልህ ልንገርህ።
ተው አይሆንም።
በቃ እንደዛ ነው ያለው። እንትን ነው ሲግል አንድዱት እያሉ ቢማግዱት ቃል ቅጠሉ ነው የሚለው ዮሐና።
ይቅርብ።
ጀለስ ሙዚቃ ገብቷት በቪዲዮ ልታስረዳ ከች ብላ
ሳር ቅጠል?
እሱን ቪዲዮ አውቀዋለሁ፣ እንዲ አውቀዋለሁ እሱን ቪዲዮ።
አስተካከል።
ቁጭ ብሎ
ሳር ቅጠሉ ስትል ዮሐና አይደለም ቃል ቅጠሉ።
ቃል
አይዞህ።
ምን ያስብላል?
ያስብላል፣ በጣም ያስብላል።
ዮሐና ያረመኝ ሰው ነኝ። በዮሐና ታርሜ ታንጬ ነው እዚህ የደረስኩት።
Favorite ቪዲዮ ምንድን ነው ያንተ?
ከራሴ?
ከሰራኸው እስካሁን?
ኦ፣ ሲሱ ነው።
ሲሱ?
ሲሱ የትኛው?
ወደ ቤት ሲሳይ
ድንገተኛ ሲሳይ ወደ ቤት ይገባል።
That's my favorite.
I love that.
ሁሉ በሲሳይ ይሁን።
I love that.
Yeah, enjoy ነው ያደረኩት።
እሷ peace ነች በጣም። አሁን እየፈመሰ ነው አይደል? 30,000 አለ።
ይዞለታል።
30,000 ገባን ዛሬ።
Nice, congratulations.
ይሄ ሲወጣ 40,000 ምናምን ያልፋል።
By the way ተቆሰቁሷል። Just keep posting man፣ ሌላ ታሪክ ውስጥ።
ይመች።
አሪፍ ነው በጣም። ሌላ ምንድን ነው የምንጫወተው ጨዋታ አለን?
የለንም። ምን እስኪ ስለመጣህ ምናምን ያለውን ኢልጎራ ሰክሰን የቀረ ያልተጫወት ነው ጨው ያለው።
እንዴት ነበር as a podcast የመጀመሪያ Experience?
Was good. Like, ያሟል መጀመሪያ።
መጀመሪያ አቢ ያልጠየቀ ጥያቄ አቢ ያልጠየቀ ጥያቄ
የመጀመሪያ ነው።
ያማላ ለራሱ። እሺ።
Yeah, ስለ it was good, the whole show ስለ እናንተ ሆኖ እኔ እንግዳ ሁኜ ስመጣ አስወሩኝ ማን
አላሰራ ነው by the way። አንተ ስለ ራሴ experience፣ አንተ ስለ ራሴ experience።
ስለ ኮሜዲ እኮ ስለሆነ
ቀጣይ ደግሞ ስለ ክብራ እንመጣለን። ቤተኛ ይበለን።
ክብራ ምንም ታሪክ የላትም።
Don't say that.
No, it was a good experience.
ታሪኬን ቀያሪ የማሰራው ለዛ ነው የተቀየረ።
እኔ ያሰብኩት like it can go በጣም ብዙ አይነት ways፣ ግን I'm glad በዚህ መንገድ እንትን ማለት።
ምን ምን አይነት መንገዶች የቀሩ ይመስላል?
ምንም like ሁሉንም አጠቃለናል ብዬ አስባለሁ።
አላስወራንም። ዛሬ እነ ሰይፈ እንዲሆን።
This is good.
ስታድግ ምን አይነት ልጅ ነበርክ? የሚቀልደው ልጅ ውስጥህ ነበር በፊት ቤተሰብ ፊት? ምን ቤተሰብ ምን ይልህ ነበር?
Okay, እሺ፣ like mother በጣም funniest ናት። በጣም Roast ነው የምታደርገው ሁሉንም ቤት ውስጥ።
ኧረ።
Okay።
Like ቁርስ roast ነው በቃ።
Roast chicken roast ብቻ።
ደብተርን ይዘህ ትሮጣለህ።
ሲጀመር ጥቁርና አመዳም
እቺን ያዝ ምሳ ምናምን በጣም ነው በቃ። እና mother በጣም ትቀልዳለች። እና the other funniest ብዬ ማስበው አሁን ላይ sister ዋ ናት። ፈሏ በጣም አዝግ ናት። ስራ የላትም mother፣ በቃ በጣም ነው የምቀልድ።
በጣም ታንሳለች። የመጨረሻዋ ነች።
አዎ፣ የመጨረሻ ናት። She's 15 ምናምን ነገር አሁን።
ኧረ ተው።
አዎ።
ስለዚህ ገና
አዎ።
ጨዋታ
እያስቸገረች ነው። Yeah, እና she's the funniest አሁን።
Experience ምናምን ሲኖራ ደግሞ አረመኔ ነው የምትሆነው።
በቃ።
አይ አሪፍ ነው። የሆነ ፈታ ያለ family ውስጥ ያደገ ይመስለኛል አይደል?
ነው።
አዎ፣ ፈታ ያለ በምን ways?
Dark Humor፣ እንደዚህ አይነት humor እንዲኖር
Humor ምናምን ጨዋታ ምናምን።
ና
እውነት?
ኧረ።
አዎ። Mother እንዳልኳቸው ትጫወታለች። Father ደግሞ አይጫወቱም። ተፋተዋል። ያን ያህል ነው አይጫወቱ አይጫወቱም።
አጮቶን አላደግንም።
የፍቺ ምክንያት አንተ እኔ ነኝ ብለህ ታስባለህ?
Of course ይሄ የኔ ልጅ አይደለም።
በኢየሱስ
By the way እዚህ የሚመጡ guest ኦች therapy ነገር ብናዘጋጅ።
እንዴት?
ቤተሰብ ያልተፋታ?
ያልተፋታ የለም።
ያስባል ቤተሰቦቻችን roast ቢያደርጉ።
ሁሉም information አላቸው።
አላቸው ገብቷል። ማዘሯ roast
Defend የማታደርጊው ነው።
I mean
I don't think
ስለዚህ something ከልጅነትሽ ጋር ሲቀለድ ሁላችንም ምንለው ነገር አለ።
አይ ምልሽ ለምሳሌ አንቺ control የማታደርጊበት time ራስሽን እነሱ
They can go በዛ
እነሱ
ሙሉ በሙሉ control ያደረጉሽ ነበር እና ያን ያደረጉሽ ነገር
እስከ 12 ዓመቱ ሲሸና
ግን ያን ያልከው ነገር
Normal ቤተሰብ ተሰብስቦ በቃ ምንድን ነው ይሄንን እንትን የምትለው?
ሲሸና
አልጋ ላይ ትሸናለህ።
ካልሲው ካልደረቀ አይቀይርም።
ምንም ነው የማታመጣ፣ ምንም ነው የማታመጣ ከቤተሰብ ጋር።
ከዛ ደግሞ ችግሩ ታውቃለህ፣ አትመልስም።
ማለት
የምትመላለሱ ሰው ጋር ቢሆን ችግር የለም።
ግን አስባችኋል? Family roast ቢያደርጓችሁ አሁን ለምሳሌ ናዝራይን ምን ያህል roast አደረግሽ?
ብትመልስም
ረስተውታል። ረስተው ነው የረሱት ናዝራዊ።
አስቧል። በጣም ረባሽ ነው mother ምናምን አይታ ግን እኔ ሙቀት ክፍል ሳይቀየር
ቆይ ቤት እንዲህ ተብላችኋል። ታላቅ ምናምን ያለው ሰው ብዙ ጊዜ የሚያጋጥመው ይሄ ነው። እንትን Adopt ተደርገህ ነው አንተ እንጂ እዚህ ቤት አይደለም።
Adopt
በጣም እኮ እንትን ነው፣ አንዳንድ ልጆችን በጣም trauma ውስጥ ከቶ የሚያልፍ እንትን ነው።
ጎርፍ ነው ይዞ የመጣው።
የምር እንደዛ ይሄ በተለይ መሀል ላይ ያሉ ልጆች
Attention የማይሰጥ ምናምን ከሆነ okay፣ ለዛ ነው።
ማለት እንደ ዳግማዊ ምናምን።
ዳግማዊ አይነት ዝም ሲወጣ
እሱ ፊቱን ፈርተውት ነው ያልተቀረቡት፣ ጠልተውት አይደለም።
ወይኔ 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 ወይኔ።
ኮሜዲያን ስለሆነ ነው ደግሞ ተናገራችሁት ምናምን እንዳትሉ።
አሁን
እንትን ታረጋላችሁ።
This is how we talk እኮ።
ይሄ የሆነ ጥያቄ የሆነ ነገር ላይ ነው ያየሁት። 100 ሚሊዮን ይሰጣችኋል ብትባሉ life ኣችሁን ሙሉን ከቤተሰቦቻችሁ ጋር ታያላችሁ?
ማየት አይ አዎ።
አታይ? $100 ሚሊዮን።
እባክህ ያለው እኔ ከዚህ በላይ ከማየት ይበልጣል እንዴ?
100 ሚሊዮን ዶላር?
እኔ ግን አያለሁ። Offer የምታደርጉ ሰዎች ካላችሁ በዚህ አጋጣሚ እኔ ዝግጁ ነኝ።
ሙአዝ ግን ስማ፣
ቅድም
እኔ
አንድ ጥያቄ ልጠይቅህ።
ይለቀኝ ነበር ይሄ ፖድካስት።
ደሞዜ ላይ ማለት ትንሽ ይጨምሩልኝ።
ታየዋለህ?
የፈጠነ ቀን 100 ሚሊዮን የት ነው ያደጋችሁት እናንተ?
ትቀልዳለህ እንዴ? 100 ሚሊዮን?
ፖድካስቱ እንዲሆናል ብለህ አስበህ
ኧረ እኔ እንዲህ ያልጠበቅኩት።
ክብራ እንዴት ሆናለች? ይሄን አልጠበቅኩም።
አስበዋል። ቪንቴጅ ውስጥ ቢ ማለት ነው።
ስርዓት።
አንዲት ስርዓት ያላት ሙስሊም ልጅ አለች። ከዛ ሙአዝ አለ። በጣም ስርዓት ባለው
Okay፣ እኔ እኮ ሙአዝን ያልክ መስሎኝ።
አንዲት ስርዓት ያላት ሙስሊም ልጅ አለች ብዬ ሙአዝ አለ ሙአዝ አለ።
አትሆንም አንተ።
እንዲቻላል።
ከዛ ዩኤልና ክብራ ናቸው።
Roast ተዘራረግናት።
ሙአዝ አንገቱን የሚደፋባቸው ሰዎች ነው የመጡት። ከዛ በኩራት ድሮ ሙአዝ ቪንቴጅ የሚባል ፖድካስት ላይ ነበር። አሁን የሚል አይመስለኝም።
ግን
Subscribe እያደረጋችሁ
ፖድካስት አለ።
ቪንቴጅን subscribe ምን ሆናችሁ ነው?
Subscribe አድርጉ።
Subscribe።
ቪንቴጅ እንዴ?
ይሄን የመሰለ ፖድካስት።
እስቲ አንዴ ግን እንትን የቪንቴጅ ፖድካስት ተከታታዮችን demotivate አድርገህ የሆነ ነገር በላ። በተለመደው እንዲጎራሽ።
ቅድም እንትና video call ደውለን የነበረ ሰዓት ላይ በፖድካስት ደረጃ demotivate ሊያደርግ ነው የመጣው ናዝራ ይብላለች።
ማን? Okay።
እሺ።
የቪንቴጆችን on the spot ብዙም አሪፍ አይደለም፣ ግን አንተ ይሄን ፖድካስት የምታየው ልጅ በቃ ሌላ ነገር የለም ነው ህይወት ላይ። ያቺ ልጅም ጥላ ሄደች። በቃ የድሃ ልጅ ነህ፣ የትም አትደርስም። በቃ በትምህርትም እስከዚህም ነህ። Accounting ነው ምንድን ነው አይሆንም። እሱ እኮ ካልኩሌተር በቂ ነው ያንተን ስራ ለመተካት። አትሆንም፣ ተው። ደግሞ ፊትም የጅል ነው።
ፓኬጅ ሞልተህ ፖድካስት እያየህ ነው። ይቅርብ። Thank you በጣም ናዝራዊ።
ማርያምን Like በጣም
እየፈመሰ ያለ ሰው ያስቸግራል ታውቃለህ። ቆይ እስኪ ላስብበት ምናምን ይላል ሲጠየቅ እንትን ፖድካስት ና ሲባል ምናምን እና ቶሎ ነው okay ያለን።
ይፈራል።
በጣም thank you። Stand up የምር አሪፍ top ሆኖ ምናምን ደግሞ እናየዋለን። የራስን special ምናምን ስትሰራ ደግሞ ድጋሚ እናወራለን። Enjoy እንዳረጋችሁ ተስፋ እናረጋለን። ቀጣይ ሳምንት ተመልሰን እንመጣለን።
ሊገባ ይችላል። የጩባው ጥላ ሆኖ።
በስንቱ።
በስንቱ ጩባው ጥላ።
አቢ እንዴት ነው የምታየው?
አንዴ አየሽ፣ አንድ ሁለት sitcom ከፍቶ በአንዴ ነው የሚያየው። ጩባውና በስንቱን አንድ ላይ ነው የሚያየው።
ወይኔ ሳት፣ ወይኔ ሳት።
ይሄ አይወጣም፣ ይሄ አይወጣም።
ይወጣል።
ፈረገጣ።
ይሄ አይቆርጥም።
አይቆረጥም።
ይሄ አይቆረጥም።
አይወጣም ስትል እንትን መስሎኝ።
እሺ።
የሆነ there was this song guys.
የለም።
ጩባ የሚሰራራው የለም።
የሆነ song ነበረ እና like back in campus it was በጣም የሆነ hard time ላይ የምሰማው song ነው እና ከእንትን ልበለው ብዬ ነው። የልጅ ማይክ song ነው። No, I'm not gonna make fun of ምናምን ነገር እና የሆነ ካወቃችሁት አላውቅም እና ከየሆነ ከልጅ ማይክ song ኦች በጣም እንትን matter የሚያደርግ ብዬ ማስበው song ነው እና ልጫወት።
ተጫወት፣ ያራዳል።
ጎበዝ እንዴት ናት የወደድካት መቼም ይለያል ከቤት ቤት፣ እኔ ደረሰኝ ወዶ ማጣት፣ መቼም አይጠፋም እያንዳንዱ ቤት ይላል። I love that song የለም ማለት።
የናዝራዊ favorite song ሰምተናል።
የልጅ ማይክ ጎበዝ እንዴት ናት check አድርጉት።
ምንድን ነው?
ቅድም ቻው በሉ ብለን ነበር። አሁንም ቻው።
በድጋሚ ቻው።
እንጃ ምን እንጨርሳ።
Subscribe አድርጉ።
Subscribe.
በቃ አሪፍ።
Subscribe, like.
Subscribe አድርጉ አቦ በእናታችሁ።
Yes, sir.
Subscribe አድርጉ። እኛ እዚህ እኮ
20,000 ስሙኝ፣ እንትን vintage 20,000 ሲገባ ማለት ነው እኔን vacation ይልኩኛል።
ይህን የመሰለ ፖድካስት። እንዳይገባ በቃ።
Unsubscribe.
አይሆንም።
Unsubscribe challenge.
አይሆንም።
ሰፈር ውስጥ የልጄን vacation ነው።
ቻው፣ እናመሰግናለን። Bye.
Guys.